ትኩሳት ያለባቸው ሰዎች እንግዲህ ሰዎች የሚያተኩሳቸው በሲኦል ሙቀቱ የሲኦል ሙቀት እየነካቸው ነገር እንደዛ አይነት ያለው እንትን ነው። እና አንቺ ያተኩሳል?
Normal እንደዛ እንትን ያየሁት እንትን ይሄ normal ሙቀት ነበር መሰለኝ። ይሄ 6 ሰዓት አካባቢ ላይ ያለው ሙቀት من فيح جهنم ይላል። Maybe እሱን ለማለት እንትን ብለው
እሱም እንግዲህ ሊሆን ይችላል። No, normal ትኩሳት ህመሙ ራሱ አሁን የህመም symptom ምልክቶች ነገር አለ ትኩሳት እሱ በሲኦል እና አላህ ሲኦልን የቱ ጋር አስቀምጦ ነው እስቲ በትኩሳት እየጠበሰ ነው ያለው? እና ትኩሳት ማይነካቸው ደግሞ ብቻ እሱ ላይ የሚነሱ ጥያቄዎች አሉ ብዙ። ይሄ ብቻ ሳይሆን ትኩሳት ጋር በተያያዘ ምን ብሏል? አላህ ኃጢአትን የሚቀርፍበት ወይንም ደግሞ የሚያስወግድበት እንደሆነ ተናግሯል። So አላህ በትኩሳት ነው ኃጢአታችንን የሚሽረው ማለት ነው። ኃጢአት የሚወገደው በትኩሳት፣ ኃጢአትን ለማስወገድ ትኩሳት። አላህ ኃጢአታችሁን የሚፍቅላችሁ፣ የሚደመስስላችሁ፣ የሚያስወግድላችሁ፣ የሚቆርጥላችሁ በትኩሳት ነው ብሏል መሐመድ። ከዚህ ጋር በተያያዘ የምናነሳው ምንድን ነው? እሱ ህፃን ልጆች ለምሳሌ ያተኩሳቸዋል። በተለይም ህፃን ልጆች በእንደዚህ አይነት ትኩሳት ያጠቃቸዋል። ጉንፋን ምናምን ነገር ሲይዛቸው ያተኩሳቸዋል። እና እንደ እስልምና ኃጢአት እንደማይተላለፍ ያምናሉ። በየትኛው ኃጢአታቸው የትኛውን ኃጢአታቸውን እያስወገደ ነው ህፃናቱ በትኩሳት የሚሰቃዩት? አላህ የትኛውን ኃጢአታቸውን ሊቀንስላቸው ነው ትኩሳት የሚይዛቸው? የ2 የ3 ዓመት ህፃናት ሲታመሙ ያተኩሳቸዋል። የ2 የ3 ዓመት ህፃን ልጅ ምን አይነት ኃጢአት ሰርተው ነው ኃጢአታቸውን እያስወገደ ያለው በትኩሳት አላህ በሲኦል ሙቀት እየጠበሳቸው ማለት ነው። እነኛ ልጆች ደግሞ ሲሞቱ ከኃጢአታቸው ተወግዶላቸው ነው ማለት ነው በአንድ ዓመት ምናምን። Okay፣ ትኩሳት የሌለባቸውስ? ክርስቲያኖችስ ያተኩሳቸዋል። ስለዚህ ኃጢአታቸውን እየደመሰሰ ነው ማለት ነው አላህ በትኩሳት መልክ እያስወገደ ነው፣ ኃጢአታቸውን እየቀነሰ ነው። Atheist ኦችስ ሲያተኩሳቸው ኃጢአታቸው የሚያስወግድበት መንገድ ነው ማለት ነው ወይንስ ነጥሎ ለሙስሊሞች ብቻ ነው ይሄንኛው የሚሰራው? ነቢዩ ደግሞ ከፍተኛ የሆነ ትኩሳት ነበረበት። ይሄም የመጣበት እንደውም በተለይ ኃይለኛ ትኩሳት እንዳለበት ከመጀመሪያው መገለጥ ጀምሮ የማንዘፍዘፍ፣ የመንቀጥቀጥ፣ ከዛም ደግሞ even በቀዝቃዛ ወቅት እንኳን ሰውነቱ ማላብ፣ እንደ ውሃ ሰውነቱ ጅማቱ ተገትሮ የመጀመሪያው መገለጥ ጀምሮ ያልበው ነበረ፣ ይሞቀው ነበረ እና በቀዝቃዛ ወቅት እንኳን ይተኩሰው ነበረ፣ ያተኩሰው ነበር። ስለዚህ ኃጢአተኛ ነበር ማለት ነው መሐመድ። ኃጢአቱን እያስወገደለት ነው ማለት ነው አላህ በሲኦል ትኩሳት ሙቀት። መሐመድ ደግሞ ከኃጢአት ሁሉ የጠራ ነው ብላችሁ ታምናላችሁ። የትኛውን ኃጢአት ሊያስወግድለት ነው በእንደዚህ አይነት ትኩሳት ሲያሰቃየው የነበረው? ምላሾቻችን የምናያቸው ይሆናል ማለት ነው። ከዛ ለትኩሳት ብሎ ደግሞ መፍትሄ የሰጠውም አለ። ያ መፍትሄ ደግሞ ራሱንም አላዳነውም። ክርስቲያን ምትለዋለህ?
Yeah, ምንድነው እንደውም I think እናየዋለን፣ ሀዲሶቹንም ከፍተን ማየት እንችላለን። እንጀምራለን ማየት። ምንድነው ሙሐመድ እንደውም የሁለት ሰዎች ትኩሳት አለበት ነው የሚለው። የሁለት ሰዎች ትኩሳት አለበት። ያ ማለት በጀነት ሲገባ የ reward ኡ double ይሆናል፣ ሽልማቱ የሚያገኘው ሽልማት double ይሆናል ይላል። By default ምንድነው ኃጢአቱም የሁለት ሰዎች ኃጢአት ነበር ማለት ነው የነበረበት። የሚሰራውም ኃጢአት የሁለት ሰዎች ስለነበረ ትኩሳቱ ምንድነው double ነበር። ልክ የሁለት ሰዎች ትኩሳት ያህል ነበረው። በጀነት ደግሞ ሲገባ የሚያገኘው double reward ነው፣ ሽልማቱ double ይሆናል ይላል። ስለዚህ ከዚህ ጋር በተያያዙ ከሳይንስ ጋር ካገናኘ ነው በጣም አስቂኝ ነገር ነው የሚሆነው። ከሳይንስ ጋር የምናገናኘው ከሆነ ትንሽ የሚያስገርም ነገር ስለሚሆን፣ ምክንያቱም even ሌላ ሀዲስ ላይም አለ፣ ቡሃሪ ላይ ያለ ሀዲስ ነው። ጀሃነም እርስ በራሷ ትበላላለች እና እርስ በራሷ ከተበላላች በኋላ አላህን ትጠይቅና ኧረ አላህ እርስ በራሴ ተባልቼ እያለኩ ነው፣ ስለዚህ የምተነፍስበትን መንገድ ፈልግልኝ ብላ ስትናገር ከዛ በኋላ ተንፍሺ ብሎ ሙቀቱን eject ያደርጋል። ከዛ በኋላ ይሄ ትኩሳት ይመጣል ማለት ነው ሰዎች ላይ። Is that ማለት sense ይሰጣል ሁላ ይሄ። ይህንን ሙስሊሞችን እንጠይቃቸዋለን ይመልሱልናል ማለት ነው።
Yeah፣ ሀዲስ maybe መክፈት የምችል ከሆነ ሀዲስ እየከፈትክ የተወሰነ እንትን በል። Topic ኡ ትንሽ ግን ካብራራውኝ አይገቡም። እኔ ሙስሊሞች የታወቀ ነው፣ ይፈራሉ። ከዛ በኋላ ይህንን ደግሞ የሚደፍሩት አይመስለኝም። ሀዲስ ግለጥ። ቡሃሪ 57 25ን ክፈት። አብደላ እንኳን ደህና መጣ።
ማይሰማ?
እንኳን ደህና መጣ። ይሰማል።
እንኳን ደህና ቆያችሁ።
መልካም። ሙስሊም ነህ?
አዎ ነኝ።
መልካም። Okay። እችን ሀዲስ ያለው ክርስቲያን አንብባት።
በሐዲስ ሳይሆን በቁርአን አይሻልም? ማስረጃ በቁርአን ቢሆን አይሻልም?
ሀዲስ አትቀበልም?
አዎ፣ ሐዲስ ሰው ስለሚጽፈው እኔ ሐዲስን አልቀበልም።
ምን አልከኝ?
ሐዲስን አልቀበልም እኔ በቁርአን።
ድምፅህን ትንሽ ከፍ አድርገው።
እኔ ሐዲስን አልቀበልም፣ በቁርአን ነው ማምነው።
Okay፣ ቁርአኒስት ነህ። ከስንት ምዕራፉ ላይ ልስጥ? ቁርአን ስንት ምዕራፍ ነው ያለው? ምን ልጠይቀው እንደሆነ ከአንዳንድ ገባው።
አንተ ይሄ ነገር normal ሆነ እንዳሁን እንደዚህ ማለት ባይዞ የከባድ ንግግር ከሆነ።
ምን ልጠይቀው እንደሆነ ከአንዳንድ ገባው። ሀዲስን ማስጣል ጀመርን ማለት ነው።
It's God.
By the way ከእስልምና አስወጥተዋል ይህም በማለቱ።
ትቀልዳለህ።
Which is ሱናውን አልቀበልም የመሐመድን ማለት ነው።
በጣም ከባድ ንግግር እኮ ነው። ወይስ በ confidence መጥተህ እንደዚህ ስትል አስበዋል።
ደስ ሲለን እኛ ደግሞ እንደዚህ የነቢዩን ሱና ሲጥሉልን ከእስልምና ያስወጣዋል። By the way ሀዲሱን ብቻ ሳይሆን ከዛ ወዲያ ቁርአኑን ይጥላል እኮ። ሀዲስን ከጣለ እኮ ቁርአንን ይጥላል አለ። ስማ፣ ምክንያቱም ቁርአንን ያገኘው በሙሐመድ ስለሆነ ሙሐመድን አልቀበልም ካለ በኋላ ሐዲስን I mean ሙሐመድን አልቀበልም ብሎ ቁርአንን እንዴት ከማን ነው የሚሰጠኝ? ቁርአን ማን የሰጠው? ሙሐመድ። ሙሐመድን አልቀበልም አልከኝ እኮ። ሙሐመድን አልቀበልም ብለኝ ቁርአንን ተቀበል እንዴት ትለኛለህ? ምክንያቱም ቁርአን የመጣው በሙሐመድ ነው። ሙሐመድ የምታገኘው ደግሞ ሐዲስ ላይ ነው። ቁርአን የሰጠ ሙሐመድ ነው። እዚህ ጋር ያለው ሙሐመድን ደግሞ አልቀበልም አልከኝ። ቁርአን ውስጥ ገብቼ ደግሞ መሐመድ ማን ነው ምንም አውቀው ነገር የለም። ስለዚህ የትኛው ነው እዛ የምታሳየኝ? ሙሐመድን ካልተቀበልክ ቁርአንን እቀበላለሁ ማለት maybe የምችል አይመስለኝም። አያስኬድም፣ አይሆንም ማለት ነው። አያስኬድም፣ አያበላውም ማለት ነው። ክርስቲያን አረብኛውን አድርግለት ክርስቲያን እስኪ።
Normal ለማየት ብቻ ነው። እሺ።
لو جينا طالعين ما تتغسلين فيها.
ሰማ።
ሀሪሳ፣ yeah፣ ሀሪስ ሰላም ነው። እንኳን ደህና መጣህ።
ሲጀመር ትክክለኛ አማኝ ሆኖ መሐመድን የሚቀበል የለም።
Point ኤን አግኝቻለሁ።
ሰማ? ትክክለኛ አማኝ ሆኖ መሐመድን አልቀበልም የሚል ሙስሊም የለም።
Okay።
በ fake account ስማ፣ በ fake account ለምን ፊልም ትሰራለህ?
በቃ ፊልም ሰራው እኔ። አሁን topic ኡ ላይ አንተ አውራ።
ይሄ 1600 ሰው የሚከታተልህ እንዳንተ ደንባራ የሆኑ ናቸው።
አሁን አዲሱ ላይ አውራ። አንተም አሁን አልቀበልም ብለህ ትወጣለህ። አሁን አሳያችኋለሁ። 1600 ሰው ውስጥ ወይን ጥለህ ትወጣለህ፣ ወይን አልወያይም ብለህ ትወጣለህ። አዲሱ ላይ አውራ አሁን።
ስማ፣ አንተ የሃይማኖት መሪ ነኝ ትላለህ፣ ግን ሴጋ ለምን ታደርጋለህ?
ከመሐመድ ለምጄ ነው።
ይኸው መልስህ ይሄ ነው። አየህ አይደል? ምንም የምታስረዳው የለህም። እንዳንተ ደንባራ ናቸው የ1600 ሰዎች።
አሁን አንብብ። ቡሃሪ 505፣ ቡሃሪ 506፣ ነብይ ተከታዮቹ
ነቢይ መሐመድ ሰለላሁ ዐለይሂ ወሰለም ዓለምን ሙተው እንኳን ዓለምን የሚመሩ ናቸው።
አዳምጥ። ተከታዮች ሴጋ ይመቱ ነበረ ሀጅ እያደረጉ። ሀዲሱን አውራ። ጥለህ ትወጣለህ አልኩህ እኮ ለዚህ ነው ጥለህ እንደምወጣ ስለማውቅ። ምክንያቱም እሱን ድራማ አልክ አይደል? አንተም ጥለህ እንደምወጣ ስላወቅኩ ነው የነገርኩህ። ያልኩት ይሄንን ነው። ማንም ደፍሮ ሊወያየው አይችልም። ይሄን ነብይን እናስጥላለን። ነብይን ካስጣልን በኋላ ምን እንፈልጋለን? ቁርአንን ጣልክ ማለት ነው። ቀጥል ኡስማን፣ እንኳን ደህና መጣህ።
ሰላም ነው።
እግዚአብሔር ይመስገን ሰላም ነው።
አንተ ለምን ከሁሱ ጋር አትወዳደርም? እዚህ ጋር እንትን የምችል ሰውን አላይም።
እንኳን ደህና መጣህ። አንተ ጎበዝ ነህ።
እንኳን አብራ ቆየን።
መልካም። ትኩሳት አሞ ያውቃል?
ማን እኔን? ትኩሳት የማያም ሰው አለ እንዴ?
ትኩሳት በምን ምክንያት ነው ትኩሳት የሚያማቸው ሰዎችን?
በቃ አማርኛ ከባድ ነው።
ለምሳሌ ስንት ኪሎ ነው? ምንድን ነው የምችለው? ቋንቋ ምንድን ነው?
ሁሱን ፈልግ በእናትህ፣ ሁሱ ከሁሱ ጋር ተወዳደር።
እንደዚህ ይላል ነብይ፣ ትኩሳት በሲኦል ምክንያት ነው የሚያቃጥለው ይላል። አንተ ታምንበታለህ?
እኔ ስለ ሐዲሱ ገና አልተማርኩበትም።
Okay፣ አንድ ህፃናት ትኩሳት እንደሚያማቸው ታውቃለህ?
አቤት ነው።
ኧረ ተው፣ እኔ አውጥቼ ከአይሻ አልበልጥም። አይሻ ራሱ በ6 ዓመቱ 56 ዓመት ስታገባ ሱናን አቢ ዳውድ 1 1 ላይ ህፃን አልተባለችም። እኔ ጺም አለኝ። ለምሳሌ በያን አልተልቢስ ሰባተኛው ሙጀለድ 290 ላይ ኢብኑ ተይሚያ በጻፈው በያን አልተልቢስ ላይ ሙሐመድ ጺም የለውም ነበር፣ እንትን አላህ ጺም የለውም ይላል። እኔ አሁን ከአላህ በልጣለሁ፣ ጎልማሳ ነኝ እኔ። አታይም ጺሙ?
አላህን አይቶ የሚያውቅ የለም አባቴ።
ሙሐመድ አይቶታል፣ ጺም የለውም ነበር፣ ቆንጅዬ ሸበላ ነው፣ ጺም አላወጣም ይላል። እኔ ግን ጺም አውጥቻለሁ። Anyways አዲሱ ላውራ።
ስለ ሐዲሱ ነገርኩ እኮ። እኔ ለቁርአን ምናምን አልተማርኩም፣ ግን ሙስሊም ነኝ። ሁሱን ፈልግ። ሁሱ ነው የተማረው። ይሄን ነገር በደንብ የተማረበት ሁሱን ነው። ሁሱን ታውቀዋለህ?
አላውቀውም። አንተን ነው የማውቅህ። አንተ ጎበዝ ልጅ ነህ።
እኔን አታውቅም። እኔን ታውቃለህ። እኔ ዛሬ ገና መምጣቴ ነው አንተ ቤት።
የኡስማን እንደ ወዳጅ ነህ እኮ አንተ። ጥሩ ነው። አንተ ጎበዝ ነህ፣ አንተ ደፋር ነህ፣ አንተ ጀግና ነህ፣ አንተ ጎበዝ ነህ። ስለዚህ ይህን ምን ትላለህ? ህፃናት አሁን ለምሳሌ ይታመማሉ፣ ትኩሳት ያማቸዋል። አላህ በህፃናትን በሲኦል እሳት እያቃጠላቸው ነው ብለህ ታምናለህ?
አንተ ኦርቶ ነህ ጴንጤ ነህ ፕሮቴስታንት ነህ? የትኛው ሃይማኖት ነህ አንተ? ማለት
አንተ ሱፊ ነህ፣ ሀባሽ ነህ ወይንስ ዋብያ ነህ ወይንስ አህመድያን ነህ ወይንስ ደግሞ የትኛው sect ውስጥ ነው ያለው? ሺያ ነህ? ሺያ ትመስለኛለህ አንተ ሳይ።
አይደለም፣ እኔ ሱና ነኝ።
ሱና ነህ?
አዎ።
ሱና እኮ ማለት የነብዩ ተከታይ ማንኛውም ምን የምን ሱና?
በቃ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የእሱ ተከታይ ነኝ እኔ።
አህመድያኖችም ተከታይ ነን ይላሉ፣ ሺያዎችም ተከታይ ነን ይላሉ። እንደዛ።
ሰለፊ የሚለው ታውቃለህ? ሰለፊ ምናምን።
ሰለፊ ምን ማለት ነው? ሰለፊ ማለት?
በቃ በረሱላቸው በረሱል በሱ የሚመሩ ነው። በቃ እሱ የእሱን ሀዲስ ነው የምንይዘው።
ስለዚህ ጎበዝ፣ ስለዚህ ይህንን ሀዲስ ትከተላለህ ማለት ነው። ትኩሳት በሲኦል ምክንያት ነው የምትቃጠሉት ብሏል። ስለዚህ መታከም የለብህም ማለት ነው። ምክንያቱም ትኩሳት ኃጢአትን የሚፍቅ ነው፣ ኃጢአትን የሚያስወግድ ነው ብሏል። ኃጢአትህ በትኩሳት ምክንያት የሚወገድ ከሆነ፣ ቀስ ቀስ እያለ ኃጢአትህ የሚቀረፈው በትኩሳት ከሆነ ሐኪም ቤት መሄድ የለብህም፣ መታከም የለብህም።
መጀመሪያ የአንተን ሃይማኖት አልነገርከኝም እኮ።
ምን ብዬ ልንገርህ? ክርስቲያን ነኝ።
የትኛው ክርስቲያን? ክርስቲያን ብዙ
አንተ እኮ አልነገርከኝም እኮ የትኛው ሙስሊም የትኛው ሱና ብዬ አልነገርከኝም። ዋብያ ነህ ሀባሽ ነህ? ኢትዮጵያ ውስጥ እንደመሆነ።
ነገርኩ። ስለነገርኩ እኮ ነው ይሄንን ሀዲስ ትከተላለህ ብለህ ትንተና ጀመርከው።
አልነገርከኝም። የትኛው ሀባሽ ዋብያ?
ሀባሽ ዋብያ እኛ የምናውቀው፣ እኔ የሚያውቀው
አማክር እስኪ እምነት ምን እንደሆነ ከጓደኛ።
አላማክርም። እኔ ሙስሊም ነኝ። ሙስሊም አልደራደርም።
እኮ ምን የትኛው ሙስሊም? አላህ ሰውነቱን ገልጦ የደበቀውን ሰውነት ያሳያል የሚል ወይንስ ሰውነት የለውም የሚል?
እኔ እሱን ሁሉ አልሰማሁም። እባክህ አንተ
እንዴት አትሰማም? ሱረቱ ቀለምን 42ኛውን አያ አንብባ አታውቅም? የወረደ እሱ በቂያማ ቀን አላህን እንደምታዩት አታውቅም? አላህ ባቱን ይገልጣል። ተገለጠ ደግሞ ከመግለጡ በፊት ተሸፍኗል ማለት ነው። Anyways ጀምዲ አረብኛውን ትሄድበታለህ።
ማለኩት እኮ አልችልም።
ክርስቲያን አንብበው እሺ። ብዙ አዲሶች ስላሉ ግራ ይግባ። አይዞ ምንድን አልተረዳውም concept ኡ?
ተረድቼዋለሁ፣ ግን ከምን አንጻር ሊገናኝ እንደቻለ ነው። Normal ያነበብነው ከምን አንጻር መሰለ፣ ብዙ ጊዜ የነበረው 6 ሰዓት ላይ የሚወጣው ፀሐይ አለ አይደል? ሙቀት ብዙ ጊዜ በጋ ላይ የዛን فإن شدة الحر من فيء جهنم ነበር እኛ ትምህርቱ ላይ ያሳለፍነው። የዛ ጊዜ ያለው የፀሐይ ሙቀት ከገሃነም ነው የሚል ነበር። እኔ ከእንትን ጋር maybe ረስቼዋለሁ አላነበብኩም።
ይሄንኛው ሌላ ነው። በጣም ብዙ ነው ይሄ እና ብዙ አይነት ችግሮች የሚያስከትል ነው ለሙስሊሞች። Okay፣ ክርስቲያን አንብብና ቀጥል።
Yeah፣ አይሻ ነች እንግዲህ እንደዚህ አይነት ሀዲሶችን ብዙ ጊዜ የምተርከውና አይሻ እንደተረከችው ምን አለች? The Prophet said፣ ነብዩ እንደዚህ አሉ፣ "Fever is from the heat of hell"፣ ትኩሳት ከጀሃነም ሙቀት የተነሳ ነው። So abate fever with water፣ በውሃ ሙቀታችሁን አስታግሱ ወይም ደግሞ አስወግዱ ብሎ አይሻ ተናግራለች። ማን የተናገረው? ሙሐመድ ማለት ነው። ስለዚህ ትኩሳት ካመማችሁ ከየት ነው ማለት ነው? ሲኦል ወይም ደግሞ ጀሃነም እሳት በጣም ሙቀቷ ጨምሮ ከዝላ በኋላ heat ቷን ወደዚህ ሙቀቷን ወደዚህ ስትልክ እያንዳንዳችሁ በምን ትታመማላችሁ ማለት ነው? በትኩሳት ትታመማላችሁ። ይሄ ጉንፋን ነው ምናምን ምናምን እንዳትሉ እሺ። ከየት የመጣ ነው? ከጀሃነም እሳት የመጣ ነው።
ትኩሳት ከጀሃነም እሳት የመጣ የተነሳ የሚያቃጥል ነው። ወገን እመን፣ አይንህን ጨፍንና ታምን እንደሆነ እመን። አሜን ነው የጌታ ሰው አሜን በል። ቡሃሪ 56 47ን ክፈተው። ማሜ እኮ አይቀልድ፣ ማሜ አይቀልድ። ሲኦል የሆነች እዚች ጋር ያለች አስመስሏት ከዛ እሷ እየመጣ እየጠበሰችን እሳቱ እንዲህ እየተንተከተከ እኛን እያቃጠለን በእሱ እየተቃጠል ራሳችንን እያተኮሰን ሰውነታችንን እያተኮሰን በዛ ምክንያት ነው።
Okay፣ ቀጥል ክርስቲያን።
Okay፣ ቡሃሪ 5647 ላይ የሚገኝ ሀዲስ ነው። Narrated አብደላ፣ አብደላ እንደተረከው፣ "I visited the Prophet during his ailment and he was suffering from high fever." ሙሐመድ በታመመበት ወቅት ጎበኘሁት። ስጎበኘው ምንድነው አለ? በጣም በትልቅ ትኩሳት፣ በከፍተኛ ትኩሳት ታሞ ነበረ። ከፍተኛ ትኩሳት ይዞት ነበር ሙሐመድ። I said፣ እኔም እንደዚህ አልኩኝ፣ "You have a high fever፣ ነብዩ ሆይ አንተ በጣም ትልቅ ከፍተኛ ትኩሳት ይዞሃል" አለው። "Is it because you will have a double reward for it?" ይሄ የሆነበት ምክንያት double ሽልማት ወይም ደግሞ እጥፍ ሽልማት ስለምታገኝ ነውን ብሎ አብደላ ይጠይቀዋል ሙሐመድን። He said፣ ሙሐመድን ብሎ ይመልሳል፣ "Yes, for no Muslim is afflicted with any harm but that አላህ ዊል ሪሙቭ ሂዝ ሲን አስ ዘ ሊቭስ ኦፍ ዘ ትሪ ፎልስ ዳውን።" ምን ብሎ መለሰ ሙሐመድ? አዎ፣ ይሄን የታመምኩበት ምክንያት በጀነት double reward ወይም ደግሞ እጥፍ ሽልማት ስለማገኝ ነው። የትኛው ሙስሊም ቢሆን የሚጎዳው አላህ ኃጢአቱን ሪሙቭ ወይም ደግሞ እስከሚያጠፋለት ድረስ ነው፣ እንዲያጠፋለት ነው ብሎ ሙሐመድ ተናግሯል።
ስለዚህ ኃጢአቱ ልክ ከቅጠል ከዛፍ ላይ ቅጠል እንደሚራገፈው ኃጢአት በምንድን ነው የሚራገፍልህ? በትኩሳት ምክንያት ነው ይልሃል። ሲኦላ እየጠበሰች ዛፍ ቅጠሉ እንደሚራገፍ ኃጢአት እንደዛ ይራገፍልሃል። ተረት ተረት የሆነች ህፃን ልጅ በእናትህ ነበረች። ተረት ተረት ሆዱ ተተርትሮ አንድ በሬ ሲሄድ ሲሄድ ምናምን የምትል ማለት ነው። የሆነ እንትኗ ደስ የሚል ድምጿ ንቅ አንተ በአንደኛው century ላይ ብለህ ሲኦል እያቃጠለችኝ በእሷ ምክንያት ነው ትኩሳት የምቃጠለው፣ ከዛ ኃጢአቴን ይሄ ትኩሳት እያራገፈልኝ ነው ብለህ ይህን ተረት ተረት እምነት ነው ብለህ ታምናለህ? አትዋሿ፣ አትዋሿ፣ አንወሻሽ እንጂ እንዴ። ትንሽ ሲያም፣ ጉንፋን ሲይዝ፣ ትኩሳት ሲያም ሮጠ ሐኪም ቤት ብትሄድ የለ እንዴ? ለምን ትታከማለህ? ወገን ኃጢአትህን የሚምር ከሆነ ትኩሳት፣ ኃጢአትህ የሚወገደው በትኩሳት ከሆነ ለምንድነው ሐኪም ቤት የምትሄደው? ቁጭ ብለህ እንደውም እኮ እባክህ አተኩሰኝ አተኩሰኝ ማለት ጄምዲ ብዙ ኃጢአት አለብህ። እኔ ጋር መግባት ራሱ ከኃጢአት አንዱ ነው። ትኩሳት ልክልሃለሁ። ኃጢአትህ እንዲወገድልህ ትኩሳትን መታከም የለብህም ወገን፣ አትታከሙ። ምንድን ነው ጄምዲ ዝም አልክ? አልተዋጠልህም? ትኩሳት አላሰቃየህም?
ለአንተ ነው የተወኝ እባክህ። እስካሁን ያሰብኩት ወንጀል የተምሯል።
አንተ እያስወገደልህ ነው። በቃ አላህ ይወዳል። አንተ አላህ ይወዳል። ተውበት አድርግ፣ ተውበት አድርግ። ኡስማን ይመጣል ዛሬ ወደ ክርስትና። ይህን አይቶ አይቀመጥም። ከዚህ በታች ያሉት ሁሉም ሙስሊም ናቸው። ጄምዲ አልመጣም ብሎናል። ይመጣል ጄምዲ፣ ኡስማንም ይመጣል። ይወጣሉ ትላለህ። ይህንን ለነገሩ ይህንን የመሰለ ሳይንሳዊ እምነት ውስጥ ተቀምጦ ጄምዲ ብሎ ነው ወደ ክርስትናው ከእስልምናም አይወጣም። ይህንን የመሰለ ተአምር ሰምቶ ሙስሊም 25 25 75 ክፈተው እስኪ። ተአምር እኮ wow! የዛሬ የሆነ አንድ ኡስታዝ አለ። በእናትህ አሁንማ እየተው ሰው በቃ ትመሳሰጣለህ። ይህንን ስትሰማ wow! ውዱ ነብያችን አዛኝ ሩሩ ከዛሬ 1400 ዓመት በፊት ሲኦል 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 መታ እንደዚህ እሷ ነች ስታቃጥለን ትኩሳት የሚመታ የምናተኩሰው በዛ እሱ ደግሞ ትኩሳቱ በሱ ምክንያት በትኩሳቱ ኃጢአታችን ምን የሚደረግበት ነው? አላህ ይፍቀዋል ኃጢአታችንን። የ3 ቀን ህፃን ልጅ የሚያተኩሰው ኃጢአት እናቱ ሆድ ሰርቶ ነው። አሃ፣ እናቱ ሆድ ተሳድቦ ነበረ። ምላሱን ሲያወጣ ላያችሁም? የ3 ዓመት ነው። አሃ፣ በእርግጫ እናቱን መቷታል ሆዷ ውስጥ ሆኖ እና በዛ ምክንያት ሲኦል መጣና ህፃኑን እያቃጠለው አተኮሰ። ተረት ተረት አንተ ይሄ እምነት ነው ብላ ትከተል። የምሬን ነው። ውጡ ሙስሊሞች ውጡ ከእንደዚህ አይነት ተረት ተረት ውስጥ። ክርስቲያን ቀጥል።
Okay፣ እሺ። ሳሂህ ሙስሊም 2575 ላይ የሚገኝ ሀዲስ ነው።
ምን ይላል? ጃቢር ቢን አብደላ reported that Allah's messenger visited ኡሙ ሰዓብ or ኡሙ ሙሳይብ and said፣ ጃቢር እንደተረከው ምን አለ? ሙሐመድ ኡሙ ሳይብ ወይም ደግሞ ኡሙ ሙሳይብ የምትባል ሴት ሊጎበኝ ሄደና እንደዚህ አላት። ኡሙ ሳይብ or ኡሙ ሙሳይብ, why is it that you are shivering? ምንድነው ምን አለች? ለምንድነው የምንቀጠቀጠው ወይም ደግሞ ለምንድነው የምትንቀጠቀጭው ብሎ ጠይቃት። She said, "Is it a fever and may not be blessed by Allah?" ምን ብላ መለሰችለት? አይ ትኩሳት ይዞኛል እና ደግሞ ይሄ የአላህ በረከት ላይሆን ይችላል አለች። Whereupon he said, the holy prophet said፣ ሙሐመድ እንደዚህ ብሎ መለሰላት፣ "Don't curse fever, for it's expiate the sin of the children of Adam." ምን አለ? ትኩሳትን አትርገሚው፣ ምክንያቱም እሱ የአዳም ልጆችን ኃጢአት ያጠፋል። Just as furnace ሪሙቭ ዘ አሎይ ኦፍ አይረን፣ ብረትን ብረት ሞቆ እንደሚለያይ እንደዚሁም ትኩሳት የአዳም ዘሮችን ሁሉ ኃጢአት ያጠፋል።
ወይኔ በላቸው፣ እንደዚህ መቀለድ ይቻል ነበረ በሰባተኛው century ላይ። የምን ወይ የአዳም ዘሮች ኃጢአት የሚወገድላችሁ በትኩሳት ነው። አዳም የትኩሳት ዘሽ እንዳትረግሚ ትኩሳትን፣ ምክንያቱም ኃጢአት የሚወገደው ምንድን አለ? በትኩሳት ነው። እንዳታማርሪ ትኩሳት ምናል።
በትኩሳት የአዳም ዘሮች ነው በባይዜ የሚለው።
ስለዚህ የዘር ኃጢአትም አለባቸው ማለት ነው ሙስሊሞች። አላህ አላህ ምን ነው በህይወትም ያሉትን በሲኦል እየጠበሰ ነው ማለት ነው። እየሞከራቸው ነው፣ እየሞከራቸው ነው። አረ እምነት አይደለም እናንተ፣ እምነት አይደለም። ውጡ ውጡ፣ የምር ውጡ ውጡ ውጡ። እምነት አይደለም። የምሬ ነው የምላችሁ። ውጡ።
እኔ የምልህ ግን ይሄ ነገር ግራ ቢገባኝም ማለት ነው normally። ስለዚህ ገሃነም ተፈጥራለች ማለት ነው። አሁን
አስቀድሞ አንድ ቃል የገባላት
ስለአሁን እየተቀጣጠለች ነው ማለት ነው። Without purpose.
ያ እየነደደ ብቻዋን እየነደደች ነው እያለ ነው ይመስለኛል።
ምንድን ነው point?
I don't
ስለ ለተንፈስ ካለች ይሄ ደግሞ እየተንፈሳ ከሆነ እኛ እያቃጠለ ነው ያለው አይደለ?
Yeah, okay። የት ነው የምትገኘውስ?
እየተቀጣጠለች ነው ማለት ነው።
እየነደደች ነው ብቻዋን።
ግን ቆይ ምን አይነት explanation ነው ይሄኛው? የምር የምር ቁም ነገር አልገባኝም። ስለ ምን እያሰብኩ ነው ታውቃለህ? ምን ሊሆን ይችላል translation ኑ? Maybe ያልተረዳነው ነገር ምን አለ የሚለው ነገር አለ።
ተአምር ነው። የት ትረዳለህ አንተ? የአላሁ ተዓላን ጥበብ ሲኦልን ሳታያት እየጠበሰች ነው። ተውበት አድርግ አንተ፣ ተውበት አድርግ ጄምዲ። አለበለዚያ ያው ትኩሳት ይቀርና ልብ በል፣ ኃጢአትህ ተከማችቶ ተከማችቶ ይበልጥ እንዳትተኮስ። ኃጢአትህን እያስወገደልህ ያለው አሁን መሐሪ አዛኝ ይቅር ባይ የሆነው አላህ ብዙ ኃጢአትህን እያስወገደልህ ነው። ትናንትና እየተኮሰ ነበር። ያው ትናንትና የሰሞኑን ኃጢአትህን አስወገደልህ። ሐኪም ቤት እንዳትሄድ ተሳስተ እሾክ ቢወጋህ እንኳን የሚል አለ። ሐዲሱን ታስታውሰዋለህ ክርስቲያን? እሾክ ቢወጋህ እንኳን በዛም የሆነው ካላ እንትን ነውና ትኩሳቱም እንትን እንዳትል፣ ምክንያቱም እሾክ ቢወጋህ ይተኩስሃል። መርፌ የሆነ ሽቦ ወይም ምስማር ቢወጋ እንዳታማርር ኋላ ትኩሳቱ ኃጢአትህን አላህ ምንም ያደርግበት ነው። አላህ ኃጢአትህን ይቅር የሚልበት ነው። Wow የአላህ ጥበብ፣ wow ታምር ታምር! ይሄንን ማን ሊያውቅ ይችላል? እስቲ ማን ገና ሳይንቲስቶችም አልደረሱበትም። ውዱ ነብያቸው ግን ደረሰበት። ይገርማል በጣም።
በጣም ይገርማል። በጣም ይደንቃል። ክርስቲያን የምትለው አለ? ቀጥልሽ የከፈትከው ቃል።
ቢወጋህም የሚለው እንደዛ ነው። እዚህ ጋር ያለ ሀዲሱ አሁን የተናገርነው ላይ የሚገኝ ነው። ምን ይላል? No Muslim is afflicted with any harm even if it were the prick of the thorn። Thorn ማለት እሾህ ነው። እሾህ ቢወጋችሁ እንኳን ለማለት ነው። But Allah expiate his sin because of that as a tree shed its leaf። ስለ አሁን የተናገርከው ማለት ነው። እና ቅድም እንትና የተናገረው ማን ነው?
ስለዚህ አላህ የሚያስወግድበት ምንድን ነው? ኃጢአት የሚያስወግድበት ነው። ስለዚህ እያንዳንድሽ እንትንሽን ሾክ ቢወጋሽ እንኳን tetanus በቃ የሆነ ምን አይነት በሽታ እንጥራ እስኪ። በቃ ምንም አይነት የሆነ ምንም እንትን ቢልህ ከዛ ከተኮሰ በሱ ከሱ በዛ በወጋህ አይደለም የሚያተኩስህ። እግርህ ቢቆረጥ ከዛ ትኩሳት ቢመጣብህ ስትታመም አላህ ኃጢአትህን እየደመሰሰ ነው። ይሄ የአላህ ጥበብ ነው። ኃጢአት ሰርተህ እየደመሰሰው ነው። ግን የህፃናቶቹ ምላሽ ብትሰጡኝ ደስ ይለኛል። ህፃናት በደንብ እንደሚያተኩሳቸው ታውቃለህ ብዬ አስባለሁ። ጄምዲ።
ያ ሰውነታቸው ላይ ባክቴሪያ ባክቴሪያ resist ለማድረግ ያ
እና በየትኛው የትኛውን ኃጢአት ሰርተው ነው ታዲያ የሚተኩሳቸው?
በባክቴሪያና በእኛ immune system መካከል፣ በእኛ immune system
አንተ ባክቴሪያ ከየት አመጣ ባክቴሪያ? አንተ ባክቴሪያ ከየት አመጣ? ኃጢአታቸውን እየደመሰሰ ነው በሲኦል ምክንያት በል።
ውፍ ብላባቸው።
በሲኦል ምክንያት ነው። ያ ቡሃሪ 57 14ን ክፈተው ክርስቲያን። አንብበው፣ እሱን አዲስ አንብበው፣ እሱን አንብበውና ትሄዳለህ።
Yeah፣ ይሄ ላንብብላችሁ። ቡሃሪ እንዳለ ሀዲሶቹ by the way ከቡሃሪና ከሙስሊም ላይ ነው ያሉት ሀዲሶቹ በሙሉ እስካሁን ያወራናቸው ማለት ነው። ሳሂህ ቡኻሪ 536 ላይ የሚገኝ ሀዲስ ነው እና ምን ይላል? The hellfire complained to its Lord። ምንድነው? ጀሃነም ለአላህ ቅሬታ አቀረበች። ምን ብላ ቅሬታ አቀረበች? "O Lord, my parts are eating or destroying one another።" አላህ ሆይ፣ part ኦቼ ወይም ደግሞ አካላቶቼ እርስ በራሳቸው እየተጠፋፉ ነው። ጀሃነም ለአላህ ምን አቀረበች? ቅሬታ አቀረበች። ምን አለ? So Allah allowed it to take two breaths። ከዛ በኋላ አላህ ምን ፈቀደላት? ለጀሃነም ሁለት ጊዜ ብቻ እንድትተነፍስ ፈቀደላት።
ሶስት የተንፍሳ ቢሆን አስበው።
ከዛ ሁለት ጊዜ ተነፈሰች።
ሁለት ተንፍሳ ነው እንግዲህ ጋን
በአፍንጫ ነው በአፍ ነው ግን?
ተረት ተረት።
እጭ ያስጠላል።
ያስጠላል አላለም። ይሄን እኮ ሼክ ሆነህ ነበረ። ያስጠላል ትላለህ። ይህን የመሰለ ጥበብ ሳታውቅ ወጥተህ ነው። ተማር ተማር ልጄ። ለመሳቅም እኮ ከበደን እምነት መሆኑን ስናቅ።
በደንብ አንብባችሁ መረዳት አትችሉም። ስለዛ ነው ዝም ብላችሁ እየተነተናችሁ ምንም የማያውቅ ጀዝባዎቹ ህዝብ እዚህ ጋር ሞልታችሁ የምትሸውዱት።
አለ አለ እፎይ። ጀሃነም እሳት ተለቀቀብን፣ እዚህ ማለት እየለቀቀብን ያለው።
ሳዝኑ ምን በደል ሳዝኑ ምን የሰው ልጅ
ይፎይ።
ሰላም ነው።
ወይ ሰላም ነው? እንዴት ኖት?
ይመስገነው። እንዴት ነህ?
ሰላም ነው።
አለኝ፣ እግዚአብሔር ይመስገን። ሙስሊም ነህ?
በቅሬታ ልጀምር እንዴ?
ከውይይት በኋላ ቅሬታ። ሙስሊም ነህ?
ውይይቱ ምን ነበረ? ሙስሊም ነኝ አልሐምዱሊላህ።
መልካም። ታት በምን ምክንያት ነው የሚመጣው?
ያው ዶክተር አይደለሁም፣ ግን በብዙ ነገር ሊመጣ ይችላል።
ለምሳሌ በምን በምን?
አንድ በዶክተሮች እንዳሉት፣ ሁለት ደግሞ ከዶክተር በላይ ያለው የእኛ ረሱል ሰለላሁ ዐለይሂ ወሰለም።
Okay። የትኛው ነው የምታምነው?
ሁለቱ ናቸው።
የትኛው ነው የምታምነው?
የእኛ ረሱልና ሰለላሁ ዐለይሂ ወሰለም።
Okay። ስለዚህ ስለዚህ ትኩሳት በሲኦል እሳት ሙቀት ምክንያት ነው የሚያተኩሰህ አንተን?
ከዶክተር በላይ። ሊሆን ይችላል። አዎ፣ እሱ ካለማ።
እኔ እውነት ልንገርህ፣ እሰማለሁ ክርስቲያን።
I think lag እያደረገ ነው ኔትወርክ ይሁን I think copy link ኡን እስኪ ከፍ አድርጉት ተወዳጆች። ይሰማል። አሁን መጥተሃል፣ ተመልሳል።
ይፎይ ምን አልክ?
ይሰማል? አልሰማኝም ነበር።
አዎ፣ ትንሽ ኔትወርክ እየተቆራረጠ ነው።
እኔ ያልኩ ምንድነው እሱ በተለያዩ ኢንፌክሽኖች፣ ለምሳሌ በተለያዩ bacterial እና የ fungal infection ኖች ቢገጥምህ ወይም ደግሞ የቫይረስ የተለያዩ እንትኖች ህመሞች ቢገጥሙ በእነኛ ምክንያት ብትታመምና እንትን ብትል ያተኩስሃል እንጂ ምንም ሲኦል አቃጥላ በሲኦል ሙቀት ምክንያት አይደለም እያልኩ ነው። ይህንን check ለማድረግ ራስ ዛሬ የሆነ ነገር የሆነ ቆሻሻ ያለበት ቦታ ሄድና እንዲያምህ ራስን አድርግ። ከዛ በኋላ ያ ህመሙ በዛ ህመም ምክንያት ትኩሳት ይገጥመሃል። አላህ አይደለም አንተ ራስህ።
ከየት አመጣህ? አንተ ዶክተር አይደለም፣ ከየት ነው ያመጣህ?
ይሄ common እንትን ራሱ ይነግርሃል እኮ፣ ምክንያቱም አሞኝ ያውቃል በምን
ስለዚህ አንተ ዶክተር ነህ።
ያ ዶክተር መሆን አይጠበቅብህም። የተለያዩ የበሽታዎች ምልክት ተብለው ከሚጠቀሱት አንዱ ስለሆነ ምንም እንትን መሆን አይጠበቅብህም። ዶክተር መሆን አይጠበቅብህም። እናት አባቴ ያልታመሙ ልጃቸውን test አድርገው ሰውነቱን ነክተው ልጃችን ትኩሳት ይዞታል፣ የሆነ ነገር ሆኗል፣ normal አይደለም፣ body temperature ኡን እንዲሁ አይተው እየተኮሰ ነው ብለው check ያደርጋሉ። ምንም ያልተማሩ እንኳን ማለት ነው ያውቁታል።
አይ፣ ማወቅ እንኳን አይችሉትም።
አይ መስሎ ነው።
ያን በአንተ ሀሳብ ነው።
መስሎ ነው። እናት
አይ፣ አንተ መስሎ ነው ወላሂ።
ወላሂ እናትና አባት ልጃችን ዛሬ ይተኩሳል፣
ወላሂ አዎ እ?
ተጫውተ ተራግጠ ተራግጠ ስትመጣ ሰውነትህን ቆይ ነካ ነካ አድርገው ዛሬ ትተኩሳለህ፣ ሰውነት ትክክል አለ ምናምን ይላሉ፣ ያውቁታል።
ይሄ ቫይረስ እና ባክቴሪያ
ምክንያቱም ሰውነት ራሱ ይነግራል እኮ።
እንደዛ ከሆነ እሺ፣ የሞት መድኃኒት ሰዎች ለምንድን ነው የማያገኙት?
እሱ ሌላ ጉዳይ ነው።
ይሄም ሌላ ጉዳይ ነው። እንደዛ ከሆነ
አይ የሞት መድኃኒት አለማግኘትና look፣ የሞት መድኃኒት አለማግኘትና ትኩሳትን መድኃኒት ማግኘት ጋር የሚገናኝ አይደለም። ለትኩሳት መድኃኒት መገኘቱ በራሱ የአላህን ሐሰተኝነት የሚያሳይ ነው። የሙሐመድን ሐሰተኝነት የሚያሳይ ነው።
አላህ ሰዎችን ኃጢአት የሚያስወግድበት ነው ከተባለ ለዛ ሰዎች ደግሞ ለትኩሳቱ መፍትሄ ሰጥተው ትኩሳቱ ማስቆም ከቻሉ which is አላህ ኃጢአት ሊያስወግድበት ያሰበውን አስቆሙበት ማለት ነው። አንድ ሁለተኛ ደግሞ አንተም ትኩሳትን አላህ ኃጢአትህን የሚያስወግድበት ነው ብለህ ካሰብክ ያንን ነገር እንዳታማርሩ፣ ትኩሳትን እንዳታማርሩ አላህ ኃጢአታችሁን የሚያስወግድበት ነው ካለ መታከም የለብህም፣ ማማረር የለብህም፣ ሐኪም ቤት መሄድ የለብህም። ዋጥ አድርገህ መቻል ነው ያለብህ። ለምሳሌ እግርህ ተቆርጦ ኃይለኛ በቃ ኢንፌክሽን ፈጥሮ የሆነ ፈንዳርቶ ምናምን ነገር እየተኮሰህ ከሆነ ሐኪም ቤት መሄድና መታከም የለብህም። ያ ነገር ወደ ካንሰር የሚቀየር መተው ነው ያለብህ።
የኢዮብ ታሪክ የእናንተ መጽሐፍ ቅዱስ ላይ አለ እንዴ?
እኔ ልምከርህ፣ ወደ ካንሰር የሚቀየር መተው ነው ያለብህ። ምክንያቱም ያ ትኩሳቱ ደግሞ ምን አላህ ኃጢአትን እያስወገደልህ ስለሆነ በትኩሳቱ ምክንያት ማለት ነው።
የኢዮብ ታሪክ
ቀጥላው።
የኢዮብ ታሪክ የእናንተ መጽሐፍ ቅዱስ ላይ አለ እንዴ? እ?
ማን ነው ኢዮብ? ሚስቱን በአርጩሜ የሚገርፋት ቁርአን ላይ ያለችው ነው።
አሁን የእናንተ መጽሐፍ ቅዱስ ላይ አለ ወይስ? ግን እፎይ በእናትህ አንተ ትልቅ ሰው ነህ፣ አንድ በል።
በአርጩሜ ሚስቱን የሚገርፋት ነው ወይ? በአርጩሜ ሚስቱን የሚገርፈ ነው።
አይ እኔ እንደ ወንድምነት የሚመክርህ አንተ ትልቅ ሰው ነህ፣ አንድ በል።
ክርስቲያን ክፈትለት።
ቢያንስ
38
አዳምጠኛ፣ ቢያንስ ቢያንስ የእናንተ መጽሐፍ ቅዱስ ብታስተምር አይሻልም?
38 44 ላይ ሱራ 38 44 ላይ
እፎይ።
እሺ ቀጥል።
መጽሐፍ ቅዱስን ብታስተምር አይሻልም?
እኮ አሁን ከኢዮብ ታሪክ ጋር
በየቀኑ
ከኢዮብ ታሪክ ጋር ቆይ ምን አገናኘው? እኔ ያወራሁህ ከኢዮብ ታሪክ ጋር ምንም ያገናኘው ነገር የለም። በእጅህም ጭብጥ አርጩሜን ያዝ፣ በእርሱም ሚስትህን ምታ። ይህንን ነው የምትለኝ? ኢዮብ የሚባል ታሪክ እዚህ ውስጥ ቁርአን ውስጥ ሚስቱ የሚደበድብ ልክ ሰፈር ውስጥ ሰካራም እንዴት ነው እሱ ጠጥቶ ሲመጣ ሚስቱ የሚያደርግ አለ። ቁርአን ውስጥ እንደዛ ኢዮብ የሚባል ሚስቱ የሚገርፍ አለ። እሱን ከሆነ የምታወራው
አሁን ወደ ጉዳዩ እንግባና
ተመለስ። እሺ ወደ ጉዳዩ።
መጽሐፍ ቅዱስ ብታስተምረን አይሻልም?
Okay፣ እያስተማርኩ እኮ ነው። እስልምና ስህተት ነው።
በየቀኑ ዛሬ ወንጌል ዮሐንስ
እስልምና ስህተት መሆኑን እወቀው ቅድሚያ። ጥያቄ ካለ ደግሞ እቀበላለሁ።
እስልምና ስህተት መሆኑን አንድ ጥያቄ ልጠይቅህ።
እሺ።
እንደዛ ከሆነ አሁን የኛ ቁርአን ላይ አለ እስልምና ተከተሉ እግዚአብሔር አላህ ያለ ማለት ነው።
እሺ። እሺ።
እናንተ ግን ክርስቲያን ሁኑ፣ ክርስቲያን ተከተሉ ያለ አለ መጽሐፍ ቅዱስ ላይ?
ምን ማለት ነው ክርስቲያን ማለት?
ያው እናንተ የምትሉት ነው የኢየሱስ ተከታይ የሆኑት እ?
እኛ ምን ነው?
ኢየሱስ ተከታይ።
ከዛ ዕብራውያን ምዕራፍ 11 ቁጥር 26።
ያው ለማንኛውም ያው አንተ በየቀኑ የእስልምና negative side ብታወራም ባታወራም እ?
Anyways ቆይ ቆይ
እ?
እ።
ብታወራም ከአንተ በፊትም ታውሩታል። አንድ በል ግን ከዛ ይልቅ ምንድን ነው ደስ የሚለው ታውቃለህ?
ራስ ምታት ይዞ ራስ ምታት ይዟል።
እ?
ራስ ምታት ይዟል።
አሁን ስለ ራስ ምታት ተውና
አትቀየር እባክህ። የሚናገረው ያንተ ብቻ ነው እንደሚሰማው።
ቆይ ኡስማን
ይኸው ከዚህ ከአንተ ደስ የሚለውን ለአንተም ጥሩ የሚሆን አሁን ክርስቲያኖቹ አብዛኛዎቹ አያውቁም ስለ መጽሐፍ ቅዱስ። አንድ በል።
ሙስሊሞቹ እስልምና በደንብ ስለሚያውቁ እስልምናን ስለምታውቁ ራስ ምታት
አንተ ደግሞ አዳምጠኛ። አንተ ደግሞ የመጽሐፍ ቅዱስ የመጽሐፍ ቅዱስ አስተማሪ ስለሆንክ
ፖለቲክ አናቅም አላልንህም። እኛ ሰው ባይሆን መሀይማን የተባሉት እናንተ ናችሁ። ሱራ 157 ሙሐመድ ተከታዮቹ ምን ይላቸዋል? ለመሀይማኖቹ ቁርአንን የሚያስተምር ይለዋል። ለመሀይማኖቹ ቁርአንን ነው የሚለው።
ሙስሊሞቹን ለመሀይማኖቹ ይለዋል። ስለዚህ መሀይም የምትባሉት እናንተ ናችሁ፣ እኛ አይደለንም ማለት ነው። ለማያነቡት፣ መጽሐፍ ለማይችሉት ቁርአንን መሀይም ከሆኑ ለእነሱ የሚያስተምር ነው። በሚገርም ሁኔታ ደግሞ እሱ ደግሞ መልሶ እኛንን የምናስተምረው ማስረጃ ሱረቱ ዩኑስ 10ኛው ሱራ 94ኛው ላይ ማታቅም ከሆነ የመጽሐፉ ሰዎችን ሂድና ጠይቅ ይለዋል። በጥርጣሬ ውስጥ ከሆንክ ሂድና ጠይቅ ይለዋል። እሱ ብቻ ሳይሆን እናንተም ማታውቁ ከሆነ እኛም መጠየቅ አለባችሁ። ሱራ 16 43 እኛም መጠየቅ አለባችሁ እናንተም፣ ምክንያቱም እኛ የመጽሐፉ ሰዎች የምናነብነን። በቀራ 111 እስከ 115 እኛ የመጽሐፉ ሰዎች አንባቢዎች ነን። Anyways ተመለስ ወደ topic ኡ። አይነ ስውር
ታዲያ ለምንድን ነው መጽሐፍ ቅዱስ ማታስተምረው?
ያው እያስተማርኩ እኮ ነው።
ይህ ማቶ
ሲኦል ነው ሲል ገርሞኝ እኮ ነው። ምክንያት ነው ሰው የሚያተኩሳቸው ሲለኝ ገረመኝ።
ገና ይሄ ገና ብቻ ሳይሆን ገና ብዙ ነገር ያንተ የሚያስገርም ብዙ ይመጣል። ብዙ።
ጭራሽ።
ግን ወላሂ ያንተ መጨረሻ ማለት እፈልጋለሁ።
ወይኔ፣ ከዚህም የባሰ አስገራለ ሙሐመድ ህፃናት እንኳን በኃጢአታቸው የሚደመሰሰው ሲኦል እየጠበሳቸው ነው እንደ በቆሎ። እኔ በቆሎ ሸኖ ህፃናት የ3 የ4 ቀን 5 ቀን ልጅ ምንም ኃጢአት ያልሰሩ ትኩሳት ቢነካቸው በሲኦል ምክንያት ነው የሚል ተረት ተረት ሃይማኖት ነው ብዬ ተቀብለህ እንደገና ከዚህም የባሰ ሌላ ተረት ተረት አለ ትለኛለህ።
ነቢ መሐመድ ሰለላሁ ዐለይሂ ወሰለም ግን ከራሱ አንደበት እንደማይናገር ታውቃለህ?
አሃ፣ እና ከራሱ አንደበት ካልሆነ ሂድና የአባትህን ብልት ንከስ ብሎ ያለው አላህ ነግሮት ነው። አልአደብ አልሙፍረድ 963 ላይ ሂድና የአባትህን ብልት ብላ ንከስ ብሎ ይላል።
ኧረ በእናትህ።
እና ይህንን ያለው አላህ እያልከኝ ነው? ወይኔ።
አንተ ትልቅ ሰው ነህ። አንድ በል።
ክፈትለት።
አንተ ትልቅ ሰው ነህ።
ክፈትለት።
እንደዛ ያልኩህ አይደለም። አዳምጠኝ።
ክፈትለት።
አዳምጠኝ።
ክፈትለት።
አዳምጠኝ።
ክፈትለት። ከራሱ አንደበት አንዳች አይናገርም። ስለዚህ እንዲህ ብሎ ብቻ አሳየኝ፣ አስረዳኝ። አረብኛውን አድርግለት፣ አስረዳን እስኪ። ጀምዲ ትሄድበታለህ፣ ታነባዋለህ።
ቃሉ አዲስ ሆነብኝ። فأعدوا ولا تخونوه የሚለው።
ይሄ ሐዲስ ከረሱላችን ሰለላሁ ዐለይሂ ወሰለም በመላክ በፊት ነው። ዘመኑ ዩልጃ
አንብብና ሙሉን ተርጉሙ።
ሙሐመድ ረሱል ሰለላሁ ዐለይሂ ወሰለም አልተላከም። አነበብኩታ ተረዳሁትም። ረሱል ሰለላሁ ዐለይሂ ወሰለም አልተላከም እኮ፣ ሰሞኑን ጃሂል ወይም አለማወቅ የነበሩ ጊዜ ናቸው።
አይደል? ያኔ አይደለም ያለው ይሄ ሐዲስ።
ካላወቅ አላወቅም በል። ምንድን ነው?
ያ።
ጃሂሊያ የሚለውን ቃል ብቻ ስላየ ይዛ ነው።
ጃሂሊያ የሚለውን ቃል ብቻ ይዟት እኮ ነው። Which is
ታዲያ የጃሂሊያ ጊዜ ይዛ ተናገረ።
ጃሂሊያ ማለት ከእስልምና በፊት ማለት ነው አይደለ?
ያ።
አይ፣ ረሱል ሰለላሁ ዐለይሂ ወሰለም ከእስልምና በፊት ሳይሆን ረሱል ሰለላሁ ዐለይሂ ወሰለም አልተላከም።
እታች ምን እያለ ነው? እዛ ጋር إني سمعت النبي صلى الله እታች ምን እያለ ነው?
አንብብና ጨርሰዋ።
ሳምበው إني سمعت النبي صلى الله عليه وسلم يقول ሳይኖሩ እያነበቡ ነው እንዴ? ምን ታዘ ሰማኋቸው እያለ እኮ ነው። ያ።
ያ አንብበው ጀምድ ይሄድበት እስኪ።
ሀሳቡ ስላልመጣልኝ ነው እኮ ትንሽ።
እንትን ሀሳቡን ልንገርህ። አንደኛው ሰውዬ ሰዎችን የአባትን እንትን ንከስ ብሎ ይሳደባል። ከዛ አብረውት ያሉ እንዴት እንዲህ ትላለህ ምናምን ብለው ጓ ይሉበታል። ምንም አታመጡም እላለው፣ ምክንያቱም ነቢያችን ሲል ሰምቻለሁ፣ እንደውም ሂድና ንከሱ ነው ያለው ብሎ challenge ያደርጋቸዋል። አገኘኝ።
አንድ ሰው ከጃሂሊያ ጋር እያስተካከለ ይሄ የጃሂሊያ lineage አለ አይደለ? ራሱ
Yeah፣ የረሳሁትን ታሪክ። Smart እኮ ነሽ ክርስቲያን። ቀጥይ።
ጃሂሊያ ጋር ማንኛውም ሰው የሚያስተካክል ከሆነ ሂድና የአባትህን ብልት ንከስ ብላችሁ ስደቡት ብሎ ሙሐመድ መከራቸው ማለት ነው። ሙሐመድም ያ ልጅ ከዛ በኋላ ቃል በቃል ያንን ስድብ ሄዶ ተሳደበ ማለት ነው።
ጓደኛው ተቃወመው። ጓደኛው ሲቃወመው ለምን እንደዚህ ትላለህ?
እንዴት ያባትን እንትን ንከስ ትላለህ ሲለው፣ no፣ እንደውም እኮ መሐመድ ያለን ቃል በቃል እንዲበሉት አላፍርም አልፈራም፣ ምክንያቱም መሐመድ ነው ያስተማረናል።
ኧረ ረሱል ሰለላሁ ዐለይሂ ወሰለም እንደዚህ አያስተምርም።
አንብብና ተርጉመው።
አንተ ያው የእስልምና ጥላቻ እንደዚህ እያስተማርክ አንተ
አንብብና ተርጉመው።
መጽሐፍ ቅዱስ ብታስተምር አይሻልም?
አንብብና ተርጉመው።
እንጂ እኮ ይሄ negative side ሁሉ
አንብብና ተርጉም። እንግሊዝኛውን አድርግና ክርስቲያን ሄድበት።
Yeah፣ እንደዛ ይሻላል። እሺ፣ ኡተይ ኢብን ዳሙራ said፣ ይሄ ግለሰብ እንደተናገረው፣ "I saw with Ubay a man who was attributing himself in lineage with an attribution of ጃሂሊያ." ምንድነው ይሄ ሰውዬ ሲናገር ምን አለ? አንድ ሰውዬን ከኡበይ ጋር አየሁት። ምን እያለ? ራሱን ከጃሂሊያው ዘመን ወይም ደግሞ ከሙሐመድ በፊት በነበረው ዘመን ካሉት ዘሮቹ ጋር ራሱን እያስተካከለ፣ እኛ እኮ እንደዚህ ነን፣ እኛ እኮ ጥሩ ነን ምናምን እያለ እየተናገረ ማለት ነው። So Ubay told him to bite his father's male organ። ከዛ በኋላ ኡበይ ምን ብሎ ነገረው ያንን ሰውዬ? ሂድና የአባትህን ብልት ንከስ ብለህ ንገረው። Did not speak figuratively. That means it was he said, "It appears that you disapprove of it." Then he said, "I will never show apprehension to anyone with regard to this." ከዛ እንዴት እንደዛ ትላለህ፣ እንዴት እንደዛ ትናገራለህ ብለው ጓደኞቹ ተቃወሙት። ከዛ በኋላ ምን አለ? እኔ በፍጹም ይሄንን በመናገር አላፍርም አለ። ምክንያቱም "Verily I heard the Prophet, may Allah bless him and grant him peace, said"፣ ምክንያቱም የአላህ መልእክተኛ እንደዚህ ሲል ሰምቼዋለሁ። ምን ሲል? "Whomever attribute himself in lineage with an attribution of ጃሂሊያ, then tell him to bite his father's male organ and don't speak figuratively." እኔ አላፍርም እንደዚህ በማለቴ፣ ምክንያቱም የአላህ መልእክተኛ እንደዚህ ሲል ሰምቼዋለሁ። ማንኛውም ሰው ራሱን ከጃሂልያ ጋር ቢያነጻጽርና ልክ ተኩራርቶ ቢናገር ሂድና የአባትህን ብልት ንከስ ብላችሁ ስደቡት ብሎ መክሮናል። ይህን ደግሞ ስትናገሩ በምሳሌያዊ ሳይሆን ቀጥታ ቃሉን ጠርታችሁ ብሎ መሐመድ የመከራቸው ምክር ነው። By the way ነብይ ነው። በጣም ትልቅ ለዓለማት እዝነት የተላከው ነብይ ሂዱና የብልግና ነገር ተናግራችሁ ሰውን ስደቡ ብሎ የሚናገር ብቸኛ ነብይ ነው። በነገራችን ላይ ቃሉን ብዙ ጊዜ ይሄን ቃል ሰምታችሁት ከሆነ ዱርዬ ሙሐመድ እንደዛ ነው፣ ሂድና ስደብ ብሎ ያዘዘው ማለት ነው።
Okay። Stuck stuck ያደርጋል እኔ ጋ አንዳንዴ።
Yeah፣ አዎ።
Link ያስፈልገዋል። በደንብ copy link አድርጉለት።
እሺ፣ እንደዚህ መጥፎ መጥፎውን የምታመጣ ከሆነ ጥሩ ጥሩ ነው ለምንድን ነው የማታመጣ? ቆይ እ
ጥሩ አንድ ስጠኝ እስቲ። እኔ ነብይህ ይኖራል። አንድ ስጠኝ። ከዛ ወዲያ በዛው በተቃራኒው ደግሞ መጥፎችን እኔ ልስጥ ከዛው።
አንተ ታመጣለህ። አንተ እየፈለክ ነው።
ምንም አልፈልግም። ያው
አምጣና፣ አይ አምጣና አስተምረው።
ያ አሁን ከጥሩ ውስጥ አንዱ ቅድም ያሳየውህ ነው። ሲኦል እያቃጠለችኝ ነው እኔ ራሱ፣ እና በእሷ ምክንያት ደግሞ ኃጢአቴ እየተወገደ ነው። አንተ እንደዛ ታምናለህ?
አዎ በደንብ።
ስለዚህ ህፃናት ምን አጥፍተው ነው አላህ በሲኦል እሳት የሚተኩሳቸው?
በአንተ ነው ያተረጎመ ያመጣ እንጂ እንደዛ ምንት የለም።
ማለት ነብይህ እኮ ነው ትኩሳት በሲኦል ምክንያት ነው ያለው እኮ እኔ አይደለሁም፣ ነብይህ ነው። ወደ ሀዲሱ ተመለስ፣ ወደ ቀድሞ topic ኣችን ክርስቲያን።
ታዲያ ለልጆች አላለማ፣ አንተ ነው ያመጣ። በአንተ አስተሳሰብ ነው ያመጣ።
ህፃናት ያተኩሳቸዋል አያተኩሳቸውም?
በአንተ ሀሳብ ነው እንጂ እሱ አላለም። አንተ ነህ።
Okay፣ ትኩሳት ማስወገጃ ነው።
እንደዛ ብሎ ተጻፈ ያለ አይ አንተ ነህ የጨመርክበት እንጂ እንደዛ ብሎ የተጻፈ ያለ።
ምን ብሎ?
የህፃናቶችን ለህፃናቱም እንደዛ ያልከውን አንተ።
የሚታመመው ትኩሳት ትልቅ ሰው ብቻ ነው?
ሁሉም ይታመማል። አይ የተጻፈ ያልተጻፈ ለምን ታነባለህ አንተ?
ትኩሳት ተጻፈልኝ እኮ፣ ትኩሳት በሲኦል።
ታዲያ
አዲስ የገባ ሰው አለ መሰለኝ።
ያ ራሚ።
ስለዚህ ብሎ ነው የሚያወራው።
ሰላም ነው።
አንድ ብቻ ሐዲስ፣ አንድ ሐዲስን አሳየኝ።
ድምፅ አይሰማም ብዙም።
እሺ።
ድምፅን ከፍ አድርግና አንብባ ራሚ።
እሺ፣ ያው ከሐዲሱ ማነብልህ። أتيت النبي صلى الله عليه وسلم في مرضه وهو يعك وعاء شديد وقلت إنك لتوعك وعكا شديدا، قلت إن ذلك لك أجر، قال أجل، ما من مسلم يصيب أذى إلا حث الله عنه خطاياه كما تحث ورقة الشجر. እና የቱ ጋ ነው አንተ እዚህ ጋር ብልት ንከስ ምናምን ስደብ የምትሉት ማለት ነው? የቱ ጋ ነው እዚህ ጋር?
ተርጉመው፣ ተርጉመው።
አተርጉሞ እዚህ ስለ ኃጢአት የሚናገረው።
ቅድም የከፈትኩት።
ቆይ ቆይ።
Topic ኡ ላይ
ቆይ፣ ይሄንኛውን
አንዴ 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 አንዴ፣ ማንም አይግባ፣ እኔና እፎይ ማለት ነው።
እሺ።
አረብኛ ቋንቋ ነው حبيبي። እዚህ ጋር ነቢያችን ታመው ነው የመጣው።
አረብኛ አንችልም።
أجل ما من مسلم يصيبه أذى إلا حث الله عنه خطاياه كما تحث ورق الشجر።
ሁላችንም አረብኛ ስለማንችል
ለምንድን ነው እዚህ ጋር يعني ሰው ላይ የምትጫወተው? ለምንድን ነው ሰው ላይ የምትዋሸው? እፎይ يعني ምንድን ነው ጥቅሙ?
ምንድን ነው የሚለው
በእውነት ብትፈታ አይሻልም? ፈልገህ ፈልገህ አጣህ እንዴ?
ምንድን ነው የሚለው ሐዲሱ ምንድን ነው የሚለው?
እ? ያው ያነበብኩልህ ነው።
ተርጉም።
እ?
ተርጉም።
ስለ ኃጢአት የሚናገረው እዚህ ጋር አንድ ሰው
ተርጉም።
አንድ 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 አስጨርሰኝ። Okay፣ አንድ እዚህ ጋር ነቢያችን እዚህ ጋር የሚለው አንድ ሰው ከታሞ ያለ አላህ ከኃጢአቱ ይቀንስለታል እና ይሄ يعني እንትን እኔ አማርኛ ትንሽ ተመቷል፣ يعني የመኒ ስለሆንኩኝ፣ لكن እዚህ ጋር የሚናገረው አንተ ብልት ምናምን ምናምን የሚል ነገር የለም። እዚህ ጋር ለምን ውሸቱ ምን አስፈለገው?
ለምን ከታመመ? ተረጋጋ ራሚ። የተከፈተውን ስላላወቅከው ገና ተረጋጋ።
Okay፣ እሺ፣ ተረጋግቻለሁ። ምንም የሚያስቅ ነገር የለም حبيبي፣ ምንም የሚያስቅ ነገር የለም።
አትቸኩል።
والله لا፣ ምንም የሚያስቅ ነገር የለም።
አትቸኩል።
እዚህ ጋር የምትናገሩ ሌላ።
አትቸኩል please።
أستغفر الله العظيم።
አትቸኩል፣ አትቸኩል። ይህን አሁን ጥሩ አድርገህ ተርጉምልን ቅድሚያ። ከዛ አንተ ያልከው የምፈልገውን ጋር ደግሞ እናሳያለን። ችግር የለውም።
Okay፣ أجل ما مسلم يصيبه أذى إلا حث الله። Okay፣ ያው እንትን ያስተርጉመው እኔ ገብቶኛል። አንተ ብልት ምናምን የምትለው አንድ ብልት ነገር የለውም። ብልቱን ንከስ ምናምን የምትለው والله لا لا፣ ወረዛ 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 ወረዛ፣ እኔ PDF ኡን አልፈልግም። ወረዛ ወረዛ ወረዛ፣ ኮፒ አድርጎና እንትን አድርጎ ኮፒ አድርጎ ክርስቲያን ወገናችን።
እሺ፣ ኮፒ አድርገና ተርጉምለት።
እሺ፣ የተረጋጋው ነው። እሺ፣ ይቅርታ፣ የተረጋጋው ነው።
አሁን ያነበብከው እንግሊዘኛ በአረብኛ በእንግሊዘኛው ተመሳሳይ ትርጉም ነው ያለው። ይሄንን ሀዲስ እኛም ተመሳሳይ አንተ አሁን
አይደለም። አይደለም። يمكن እናንተ ብቻ እዚህ ጋር የሚናገረው ስለሌላ ነው። እኔ እንግሊዝኛ አላውቅም።
ችግር የለውም እናሳያለን።
Okay፣ ብቻ ስለዚህ የሚናገረው ሌላ ነገር ነው።
በቃ እናሳየው። እፎይ፣ ምንም መጨቃጨቅ አያስፈልግም።
መጨቃጨቅ መስማት አያስፈልግም።
ናንብብ።
لكن የሚናገረው ብልት እስከ ቶ ሐዲሱን ሁሉ ተውና አንድ ብልት የሚናገር ነገር አምጣልኝ።
አንብብ።
ብልት ንከስ የሚለው አንዱን አምጣልኝ።
አንብብ አንብብ።
ያው
ድምፅን ከፍ አድርግ።
Okay፣ ከሐዲሱ ጋር ማነበው። እሺ፣ فنظر እሺ፣ حدثنا المؤذن قال حدثكم عوف عن حسن بن ضمير قال رأيت عن أبي رجل تعرى عندي تعزى بعزا الجاهلية فعظه أبيه ولم يكن له، فنظر إليه أصحابه قال كأنكم أكرمتم، فقال إني لا أهب في هذا أحدا أبدا، إن سألت النبي صلى الله عليه وسلم من تعزم بعزا الجاهلية فعضه ولا تكنه የት ጋር ነው እዚህ ጋር ብልት የሚናገረው?
አንብብና ተርጉም።
ብልት ንከስ የሚለው እዚህ ጋር የቱ ጋር ነው ያለው?
ተርጉም።
ሐዲሱን ሁሉ ብልቱን ሐዲሱን ተውና ብልቱን ብቻ አንጣልኝ።
ማለት ነው። አንድ ራሚ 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 ረጋ ብላ እንዴ። فعضه ምን ማለት ነው?
አ?
فعضه አለካ فعضه በይ ولم يكنه ብለሃል። فعضه ምን ማለት ነው?
فعضه የት ጋር ነው? تعز بعز الجاهلية فعضه ولا تكنه።
لا لا لا።
የት ጋር ነው እዚህ ጋር ስለ ብልት የሚናገረው?
فعضه ምን ማለት ነው? ትርጉሙ فعضه ምን ማለት ነው?
እዚህ እሺ፣ ስለ ብልት የሚናገረው የት ጋር ነው ያለው?
እኮ ምን ማለት ነው እኮ ልነግርህ እኮ ነው።
እዚህ ጋር አስረዳኝ።
ምን ማለት ነው?
ምንድን ነው የሚነክሰው? ንገረን።
አ?
فعضه
Screenshot አድርገውና በላፕቶፕ አውጣ።
አረብኛ ብዙም አያውቅም መሰለኝ። ራሚ አረብኛ በደንብ ታውቃለህ? የጀምዲናል።
አዎ።
እርግጠኛ ነህ?
ስለዚህ عض የሚለውን ቃል ያው
አውቃለሁ በደንብ ነው አረብኛ አውቀው። አንዴ ያው ላፕቶፑን ከፍትና አንዴ እናስተርጉማለን። አንዴ ወጥቼ መምጣት እችላለሁ። አንዴ ጠይቄ sorry።
ጠይቀህ በቃ ተማርና ነው ኡስታዞችን ጠይቀና
አንድ ደቂቃ፣ አንድ ደቂቃ ወንድሜ አስተግፊሩላህ።
ችግር የለውም ጠይቃቸውና። Okay ክርስቲያን ተመለሰ ወደ topic ኡ።
Hello፣ እንዴት ናችሁ?
እግዚአብሔር ይመስገን። እንዴት ነህ? እንኳን ደህና መጣህ።
ሰላም ነው።
አለን። Topic ኣችንን ሰምተዋል?
መጀመሪያ እ?
Topic ኣችንን ሰምተዋል?
አልሰማሁትም in detail ግን አጣርቼ ልምጣ ነገር ሲል መሰለኝ የሰማሁት።
Okay፣ ትኩሳት በምን ምክንያት ነው ይመጣል ብለህ የምታምነው?
It's part of illness እኮ ነው። የብዙ በሽታዎች ምልክቶች ናቸው።
ለምሳሌ የተለያዩ በሽቶች ትኩሳትን ሊያመጡ ይችላሉ። ታምናለህ?
አዎ።
እርግጠኛ ነህ?
አዎ፣ በደንብ።
Okay። የተለያዩ በሽታዎች ትኩሳት የሚያመጡ ከሆነ ነብይ ደግሞ ምን ብሏል መሰለ? ትኩሳት የሚመጣው በሲኦል ምክንያት ነው ብሏል።
በዛ reason ብቻ?
Okay፣ አንብበውና እስቲ ያስረዳን። Maybe
አዎ፣ እስቲ።
አረብኛውን አድርግለት። Maybe አረብኛው ይሻላል።
እፎይ።
ሁለቱም ችግር የለም። እኔ አውቀዋለሁ። እኔ ችግር የለም።
እፎይ አንተ ነህ እንዴ? ላኢላሃ ኢለላህ። ረመዳን ውስጥ በአንተ የተነሳ ያልደረሰብኝ መከራ አለ እንዴ? ኢና ሊላሂ ወኢና አንተ ነህ አይደል እፎይ? እ?
እኔ እኮ ሌላ ሰው በአንተ ስም መጥቶ መስሎኝ ላስወጣ እያሰብኩ ነበር።
ቆይ፣ አንተ ነህ እንዴ እፎይ?
ወንድሙ ነኝ እኔ፣ ቆንጆ ነኝ እኔ።
እ?
ስታሯሩጠኝ ስታሯሩጠኝ ረሳኝ። አንተማ።
በል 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 አባቴ ቻው። እኔ ችግር አልፈልግም።
ኧረ ተው ፕሬዚዳንት፣ ተው ተው።
ቻው።
ችግር ሳይሆን እዚህ ጋር ጨዋታ እንትን ነው፣ reality ን ይዞ ማውራት ነው።
ማሜ በጣም ነው ያሰቃዩት ያኔ በእኔ ምክንያት። ወይኔ ወንድሜን ናና በእናትህ ትንሽ አውራኝ። በጣም አሰቃይተውታል እኮ። እፎይ ጀግና ነው ይችላል፣ እፎይ እውነት ነው የተናገረው ብሎ አሰቃዩት።
ለምን ብለው?
እንዴ? መከራውን አሳዩተውት መከራውን ረስተው ነው እንዴ ዘመዶችህ? አያቀኝም ከነ ወይኔ ወይኔ ማሚ፣ እኔማ በጣም ነበር ያሳዘነኝ ነኝ። በቃ የሌለ እኮ እንባው መጣ ወደ ሰዓት ላይ ደግሞ እኔ የሚገርመኝ ጄምዲ አይተዋል። ይቅርታ አስጠይቀውት ይቅርታ በቃ ምናምን ብሎ እንትን ብሎ እንደገና ተያዘ። እንደገና ደግሞ አመለጠውና እፎይ ጀግና ነው ይችላል በቃ እፎይ አለ። ቸለሉ ማለት ነው።
By the way ማለት ነው።
Illegal የሆነ ነገር ቢሆን ኖሮ አንተ እስካሁን ቃሊቲ ገብተህ ነበረ።
Okay፣ ያው ይሄ ራሱ ሐዲስ ማለት ነው።
እፎይ ስድቡን እየቻልኩት ነው።
አንተ ያመጣልኝ ማለት ነው።
በውስጥ ስድቡን እየቻልኩ
Comment ላይ አንብበው።
Comment ምንድን ነው የማነበው?
ይሄ ሐዲሱ አንተ ያልከው ማለት ነው። ስለ ብልት ንከስ ምናምን የምትለው እሱ የሚናገረው ስለ ዘረኝነት ምናምን ነው የሚናገረው እና ይሄ ጃሂልያ ነው ብለዋል። ለምንድን ነው ብልት ምናምን ምናምን የምትለው ማለት ነው?
Comment ምን ላንብብ ታዲያ?
ለምንድን ነቢያችን ለምንድን ነው የምትዋሸው? ያኔ ነቢያችን እ?
አታለቃቅስ። አታለቃቅስ።
አይ ምንድን ነው የተዋስ አመጣኸው? እኮ አሁን ትርጉሙን አመጣኸው አገኘኸው?
በእናትህ ቅድሚያ አምጣና መረጃን ክፈትና አሳየን።
ምን ይላል ትርጉሙ?
አታለቃቅስ። ትልቅ ሰው ነህ።
ምን አሉት? አሁን ጠይቀህ የመጣኸው ትርጉም አዐደሁ ብለው ምንድን ነው አሉ?
ጠይቀህ የመጣኸው
ትርጉሙ ምን ማለት ነው አሉ። ለምሳሌ የሆነ ሰው እንደዚህ በጃሂልያ እንደዚህ ዘር ሲቆጥር ከሰማህ ብሎ ስድቡን ምንድን ነው ያለው? እዛ ጋር አዐደሁ ብሎ የተረጎሙ ምንድን ነው? ትክክል ነህ እኮ ስለ ዘረኝነት ነው የሚያወራው። ዘሩን ሲቆጥር የሰማው አዐደሁ አለ። ግን አዐደሁ ማለት ምን ማለት ነው?
አሁንም ጠይቆ ይምጣ።
እስከዛ ፈያ ያወራ።
I think ትዕግስተኛ ሆኖ እኮ እዚህ ቢያዳምጠን ጥሩ ነበር። እሺ ፋያ ካለህ ቀጥል። በቅድሙ ሀዲስ ላይ።
Okay።
Okay፣ ወጣ።
እኔም in general ምን እንደሆነ ታውቃላችሁ? ማምነው
Okay።
Logical በሆነ ነገር ማለት ነው። አንተም reality ይዘህ እኛም reality ይዘን discuss አድርገን argue አድርጎ ማለት ነው discuss ማድረግ እንጂ ማለት ነው። ይሄ በማስፈራራት ወይ አንተ ከዚህ ቤት ውጣ ምናምን በሚል እኔ ልወጣ አልችልም። ለምን ታውቃለህ? እውነታውን እስከ መጨረሻው ድረስ ማረጋገጥ ስለምፈልግ በጣም ብዙ text ኦች እየገቡልኝ ነው። I don't care።
እንግዲህ አስቸጋሪ ነው። እኛ maybe ያው እኔ የምረዳው ምንድን ነው፣ እሱ አንድ ሰው ነፃ ምርጫ አለው። ነፃ ምርጫውን መጠቀም ይችላል። በግድ
አሁን እውነታና እውቀትን ይዘን ነው ማውራት አለብን እንጂ መሸሽ አያስፈልግም።
Yeah፣ ቅድም ያወራናቸው ወደ አዲሱ እንመለስና ያው ስድብም ትችትም ቁጣም ይደርስብሃል ገና በደንብ። እንደውም ቆይ ዛራ አለሽ? ዛራ።
አቤት።
ወደ አንቺ እመጣለሁ። ቀጣይ አንቺ ላይ እመጣለሁኝ፣ አውራሻለሁኝ። ዛራ ለዚህ ምስክር ነች። በዚህ 4 ቀን ውስጥ የሞት እንትን ነበር የመጣባት እና በጣም የሚያሳዝን ታሪክ ነው ያሳለፈችው የዛሬ 3 ቀን ምናምን አካባቢ እና ሙሉ ታሪኳን ትሰሙታላችሁ። እኔ ከምነግራችሁ በጣም የዛሬ 3 ቀን ምናምን በጣም ለቅሶ ውስጥ ነበረች። ምንም ያጠፋችው ነገር የለም። አንድ ቀን እኔ ቤት መጣች። ጀምዲ ነበርክ መሰለኝ፣ አመሰግና ጥያቄ ጠይቃኝ አመሰግናለሁ አላህ ይስጥልኝ ብላ ወረደች። እንዴት እፎይን ታመሰግኛለሽ ብለው የተፈጠረውን ታሪክ ነግራችኋለሁ። ቅድም የወጣችሁም ልጅ ሀያትም ካለሽ ላኪልኝ ደግመሽ። እሷም መጣ ክርስቶስ ለምን የእናንተ አምላክ የምትሉት ለምን በስጋ መጣ፣ ለምን ተወለደ፣ ለምን ሞተ ብላ ጠየቀች። እሷም አሁን ያለችበት ችግር ውስጥ ነች እና በጣም የሚገርም ሁኔታ ማለት ነው። እና
እውቀት የሌለው ይፈራል፣ ይሸሻል።
Anyways የዛራን ትሰሙታላችሁ። ሀያትም ካለሽ maybe ላኪልኝ። ደሞዝ እንኳን እንዳይሰጥ ከልክለዋታል። እሷን እንደዚህ አስከልክለዋታል ሀያትን። የዛራ ደግሞ ከዛም የከፋ ነበረ። Anyways እግዚአብሔር ረድቷት፣ ግን አሁን ነገሮች ጥሩ ሁኔታ ላይ ወደ ጥሩ ሁኔታ መጥተውላታል የዛራ። Anyways ሀዲሱ ላይ እናውራ። ሀዲሱ ምንድነው እሱ የሚለው ትኩሳት በሲኦል ምክንያት ነው ይላል። Maybe አረብኛውን ላይ እንግሊዝኛው ፈይሰል እሰማለሁ።
አዎ ይሰማል።
አረብኛ ይሁን እንግሊዝኛው?
አዎ፣ እንግሊዝኛው convert ይሁን።
Okay፣ እንግሊዝኛውን አንብበው ክርስቲያን።
እሺ።
ክርስቲያኖቹን አታስገቡ፣ ራሴ ያስገባለሁ። በቃ ክርስቲያኖችም አትላኩ። Sorry፣ ቀጥል እንትና።
ቡሃሪ 5725 ላይ ያለ ሀዲስ ነው። ፈይሰል ምን ይላል? አይሻ እንደተረከችው ነቢዩ እንደዚህ አለ አለች። ምን አለች? "Fever is from the heat of hell"፣ ትኩሳት ከጀሃነም እሳት ሙቀት ነው አለች አለ። "So abate fever with water"፣ ትኩሳታችሁን በውሃ ቀንሱ ወይም ደግሞ በውሃ relief አድርጉ ብሎ ተናገረ ሙሐመድ።
አሁን directly እኮ ነው አንተ አሁን ያየኸው እንጂ የጀሃነም እሳትን ከትኩሳት ጋር ለማገናኘት እንጂ ማለት ነው። Directly የጀሃነም እሳት ትኩሳት ነው የሚለውን ነገር በዛ angle እንዳታዩት።
ይህን እንዴት ታስረዳናለህ? ትኩሳት በገሃነም እሳት ምክንያት ነው አለን። ከዛን ጋር የተያዘ እንደሆነ ነገረን። አላህ ደግሞ አንተ ባተኮሰ ቁጥር ትኩሳት ኃጢአትህን የሚያራግፍበት፣ አላህ ኃጢአትህን ከአንተ የሚያራግፈው በትኩሳት እንደሆነ ነገረን። So ትኩሳት ኃጢአትን ማራገፊያ ከሆነ፣ ኃጢአትን የሚቀነሰው በትኩሳት ከሆነ which is ሐኪም ቤት መሄድ አይጠበቅብህም። ትኩሳት ታማሚዎች የተለያየ ህመም ያለባቸው፣ ብዙ ጊዜ ትኩሳት የሚያጠቃቸው ኃጢአታቸውን እያራገፈላቸው ነው አለ። ህፃናት በጣም በትኩሳት ይጠቃሉ በቀላሉ፣ ለተለያዩ ባክቴሪያዎች immunity ያቸው ከፍተኛ እንትን ስላልሆነ ሊጠቁ ይችላሉ። በተለያየ ህመም በሚጠቁበት ሰዓት ላይ ያተኩሳሉ። ስለዚህ እነሱን ኃጢአታቸውን በትኩሳት እየፋቀላቸው ነው። ምን ኃጢአት ሰሩ ነው ወይስ ላልሰሩት ኃጢአት?
የሚገርምህ ምንድን ታውቃለህ? አንድ እፎይ፣ የታመመ ሰው ሲታመም እያንዳንዱ ህመሙ ራሱ ወንጀሉ ይቀነስለታል።
ከሲኦል ጋር ምን አገናኘው ታዲያ? ስለዚህ ይህንን ህመም እኔ አሁን እታመማለሁ። Maybe ያገኘኝ እኔም እታመማለሁ። ትኩሳት በሲኦል ምክንያት የሲኦል ሙቀት ትኩሳት ሆነ። እሺ፣ ከዛ ደግሞ ኃጢአት
አሁን አንድ እንትን ብቻ ተወስዶ define ብቻ መደረግ የለበትም።
አሁን ሁለተኛ ሐዲስ ነው የተከፈተልህ። ሶስተኛን ጨምርልህ።
ይሄን ነው።
ምንድን ነው የሚለው?
አንብበው ክርስቲያን።
ይሄን ታነበዋለህ ወይስ ላንብብልህ?
ክርስቲያን ቀጥልሽ።
አዳምጥ። ነብዩ የተናገረውን ነገር specifically አዳምጥ። ምን አለ መሰለህ? ጃቢር ቢን አብደላ reported that Allah's messenger visited ኡሙ ሰአብ። ተራኪው ጃቢር ቢን አብደላ ነው እና ሙሐመድ አንዲትን ሴት ሊጠይቅ ሄደ። ከዛ በኋላ ምን አላት መሰለ? "ኡሙ ሰአብ, why is it that you are shivering?" ምን አላት? ኡሙ ሰአብ ሆይ ለምንድን ነው የምትንቀጠቀጭው? Shiver እያረጋት ነው፣ ሰውነቷ shake እያረገ ነው፣ እየተንቀጠቀጠች ነው እና ምን ሆነሽ ነው የምትንቀጠቀጭው ብሎ ጠይቃት። እሷም ብላ መለሰች፣ "It is fever and may it not be blessed by Allah"፣ ትኩሳት ይዞኛል፣ ይሄ ደግሞ ከአላህ በረከት ላይሆን ይችላል አለች። ልጅቷ ማለት ነው። ከዛ በኋላ whereupon the Prophet said፣ ሙሐመድ ከዛ በኋላ እንደዚህ አላት፣ "Don't curse fever, for it expiate the sin of the children of Adam." ምን አላት? ትኩሳትን አትራገሚ፣ ምክንያቱም የአዳምን ልጆች ኃጢአት ያጠፋል ብሎ specifically ስለ ትኩሳት ነገራት። So አሁን የኛ ጥያቄ ምንድን ነው? አንደኛ ትኩሳት ምንጩ ከሲኦል ነው ወይ ነው? ምንጩ ከጀሃነም እሳት ነው ወይ? የጀሃነም እሳት ምንጩ ነው ወይ ለትኩሳት? ሁለተኛ ደግሞ ትኩሳት የኃጢአትን እንዴት ነው ይቅር ሊያስብል የሚችለው? ኃጢአትን እንዴት ነው ልታማርር አይገባህም፣ ትኩሳት ስለያዘ ልታማርር ወይም ደግሞ ልታዝን አይገባህም ነው የኛ ጥያቄ። እና እንዴት ነው የአዳምን ልጆች ኃጢአት የሚያስወግደው? እንዴት ነው በትኩሳት የሚሆነው?
በትኩሳት or በእንትን ኃጢአትን ሊያስወግድልህ አይችልም።
ሐዲሱ ይላላ ግን ፈይሰል፣ ሐዲሱ የአዳም ልጆች ኃጢአት የሚወገድበት ነው ይላል።
ቆይ፣ let me see it። የትኛው ሀዲስ እንትኑን ቢነግረኝ።
ቁጥሩን ንገረው። Almost ሙስሊም እና ቡሃሪ ላይ ናቸው እንዳለ ያሉት ደግሞ።
ሳሂህ ሙስሊም 275። እፎይ፣ በጣም close የሆኑ ሰዎች ራሱ እየደወሉ እንትን ስለሆነ ትንሽ ላረጋጋቸው እስቲ። ማለት እዚህ ጋር reality እያወራን ስለሆነ እንትን እንዳይሉ ማለት ነው።
እሺ፣ ችግር የለውም።
ላረጋጋቸውና ላሳምናቸው፣ ማለት እያወራን ያለ ነው በቃ fact ስለሆነ ከዛ ምንም እንትን እንዳይሉ ማለት ነው።
እሺ። ደስ የሚለው ግን እዚሁ ቁጭ ብለው እያዳመጡ እኮ ነው። ውጣ እንደዚህ ለምን ገባ የሚሏቸው ሰዎች አብዛኞቹ እዚህ ቁጭ ብለው የሚያዳምጡ ናቸው። እኔ በጣም የገረመኝ የሆነ ጊዜ ላይ anyways ልተው ሀሳቡ ብዙ ማውራት ስለማያስፈልግ እና ቁጭ ብለው ይማራሉ ኡስታዞቹ፣ ግን ይወቅሷቸዋል። ለምን ገባ፣ እንደምን ገባሽ፣ እንደዚህ ለምን ሆንሽ? እዚህ ቁጭ ብለህ እየተማርኩ ነው ኡስታዞቹ እዚህ ቁጭ ብለው ውጣ ውጪ ደውለው ይሏቸው። ምክንያቱም እውነት እንዳያውቁ ሲኦል እንዲገቡ እንዲህ ነው የሚጫወቱባቸው። በነፍሳቸው ይጫወቱባቸዋል። በነፍሳቸው ይጫወቱባቸዋል። Anyways እንጠቅልለው፣ ክርስቲያን እንጠቅልለውና ዛራን እንስማት።
Conclusion ስጥበትና ችግር የለውም። አይ አንድ ከዚህ እስልምናና ሳይንስ ስለሚባል እስኪ ከሳይንሱ ጋር ደግሞ አንድ ነገር ልናገርና እንግዲህ ይቺ ሴትዮ ምን እያደረጋት ነው? እያንቀጠቀጣት ነው። ለምን? ትኩሳት ስለያዛት። ሙሐመድ ደግሞ ምን አለ? ትኩሳት የአላህ ልጆች ነፃ የሚያደርግበት ነው፣ ኃጢአታቸውን የሚያጸራበት ነው ብሎ ነገራት። ስለዚህ ሴትዮ የምትንቀጠቀጠው በትኩሳት ምክንያት ነው፣ ኃጢአቷ እየነጻላት ነው ማለት ነው።
ወባዞ ስትንቀጠቀጥ ኃጢአት እየጠራ ነው ወዳጄ። ወባዞ።
Exactly እንደዛ ነው logic ኡ፣ እንደዛ ነው። ይሄ እንግዲህ የሃርቫርድ ዩኒቨርሲቲ ጥናት ነው ላሳያችሁና አንድ እየታያችሁ ከሆነ እና ስለ ትኩሳት ብትጠይቁት የሚመልስላችሁ መልስ አለ። ትኩሳት ምን እንደሆነ እና symptom ኦቹ ደግሞ በምንድን ነው cause የሚሆኑት ወይም ደግሞ የሚፈጠረው በምንድን ነው የሚለው ነው። እስልምና እና ሳይንስ wow አንብቡ። አሁን ለምንድን ነው የሚፈጠረው ትኩሳት ወይም ደግሞ fever የሚፈጠርበት ምክንያት ምንድን ነው? Hundred of types virus, bacteria and parasites that cause many illness such as upper respiratory infection, pneumonia, diarrhea and urinary tract infection። በምን? በቫይረሶች፣ በባክቴሪያዎች፣ በ parasite ኦች ምክንያት በሚፈጠሩ በሽታዎች፣ ለምሳሌ እንደ መተንፈሻ አካላት እንደ infection ኖች፣ pneumonia የሳምባ ምች፣ diarrhea እና ደግሞ የ urinary tract infection የሽንት ቱቦ ኢንፌክሽን፣ እነዚህ ሁላ ትኩሳትን ያመጣሉ። Chronic long term and condition associated with inflammation ከልብ ጋር በተያያዘ እነዚህ ሁላ ከ surgery ስትሰሩ፣ የካንሰር certain cancer ወይም ደግሞ አንዳንድ የካንሰር ታማሚዎች ከሆናችሁ እነዚህ ሁሉ የእንትኖች የትኩሳት እንትኖ ይፈጠራል። በሰውነታችን ላይ ትኩሳት መንቀጥቀጥ ይፈጠራል። ወባ ከያዛችሁ by the way እጅግ በጣም ኃይለኛ ትኩሳት ነው ያለው። እኔ ከዚህ በፊት አንድ ጊዜ ወባ ይዞኝ ነበር። ለምሳሌ ሙሉ ለሙሉ ሰውነታችሁ ይግላል፣ ያልባችኋል፣ whatever። ሐኪም ቤት ካልሄዳችሁ ወባ ደግሞ መጥፎ ነገሩ የመሻል አቅሙ በጣም ዝቅተኛ ነው። በነገራችን ላይ ሐኪም ቤት ካልሄዳችሁ ወባ እጅግ በጣም አስቸጋሪ ነው። እኔም በራሴ ስላየሁት ማለት ነው። አንድ ሳምንት ሙሉ ይሻለኛል እያልኩ ተኛው። አንድ ሳምንት ሙሉ አልተሻለኝም። ከዛ በኋላ በዛ ቀን ሐኪም ቤት ሄጄ መርፌ ተወግቼ ግን ተሻለኝ፣ ወዲያው ለቀቀኝ። ስለዚህ በእነዚህ ሁሉ በቫይረሶች፣ በ parasite ኦች፣ በባክቴሪያዎች ምን ይፈጠራል? ይሄ ትኩሳት ይፈጠራል። ሙሐመድ ግን ምን አለ? ትኩሳት የሚፈጠረው ኃጢአታችንን ሊያስወግድ ነው ብሎ፣ የአዳም ልጆች ኃጢአት ሊያነጻ ነው ብሎ ተናገረ። So which is ተረት ማመን በጣም አስቸጋሪ ነው። በህይወት ይሄ daily ህይወታችን ላይ የሚፈጠር ነው። በነገራችን ላይ daily ህይወታችን ላይ ይሄን ልላችሁ ነው።
እናስመሰግናለን ክርስቲያን። እንግዲህ ያነሳ ነው። መሐመድ ደግሞ by the way ከፍተኛ የሆነ ትኩሳት ነበረበት። ከፍተኛ ትኩሳት ነበረበት እና በጣም እየተሰቃየ በትኩሳት እባክህ አላህ ሆይ አድነኝ ከዚህ ስቃይ እያለ ነው የሞተው። እየተሰቃየ እግሩ እየተጎተተ ሰዎች እንደዚህ ክንፍና ክንፉን እንዲይዘውት እግሩ መሬት ላይ እየተጎተተ ማለት ነው። እና ኃይለኛ ትኩሳት ነበረበት። እንደዚህ ውሃ ውስጥ ይነከራል ሰባት ጊዜ፣ ወፍ ሊድን አልቻለም። ስቅይት ብሎ ነው የሞተው። ስለዚህ ኃጢአት ነበረበት ማለት ነበረ። ምክንያቱም ነቢያችን ፈጽሞ ኃጢአት የለበትም ምንም ሰርቶ ማቅም ይላሉ። ትኩሳት ደግሞ ኃጢአትን መቀነሻ ነው ይላሉ። ክላሽ ዳሜ ትኩሳት የተለያየ ህመም ሲያምሽ ትኩሳት ታለብሽ እንዳታማርሪ አላህ ኃጢአትሽን የሚያስወግድበት ነው ብሏል ሙሐሜ። ተስማማያለሽ ወይስ ወደ ሐኪም ቤት ፓራሲታሞል ነው የምውጡት? ፈጥናችሁ ባለሱ sorry ፋርማሲ ሄዳችሁ ወዲያው ኪኒኑን የራስ ምታት ነው የምታደርጉት ወይንስ ልልል አላህ ኃጢአቴን እያስወገደ ነው፣ ባለፈው ሰርቄ ነበር፣ ባለፈው ዋሽቼ ነበር፣ ኃጢአቴን አስወገደልኝ ብላችሁ የምትደሰት? እሱስ ሲሆን እኔ አሁን ክርስቲያኑ ራስ ምታት ቢይዘኝና ትኩሳት ቢያተኩሰኝ ኃጢአቴን እያስወገደልኝ ነው ማለት ነው አላህ። ማሻአላ ማሻአላ። ራስ ምታት I mean ትኩሳት ያለባችሁ ኃጢአታችሁን እያራገፈላችሁ ነው አላህ። ህፃናት ምንም ኃጢአት ያልሰሩ ምን
ነበር ህፃናት ብለህ ነው ያቆምከው።
ወይኔ በላቸው እና ሳወራ አልተሰማም ነበር።
ህፃናት ካልክ በኋላ አልተሰማንም። Stuck አድርጎ ነበር።
በጣም ያሳዝናል። እሺ በቃ ጀምዲ የምትለው አለ።
ትኩሳት ብቻ ነው ወይስ እነ ካንሰርን ምናምን ያጠቃልላል? ለምሳሌ maybe እንደዚህ አይነት በሽታዎች ትኩሳት ሊኖራቸው ይችላል።
አላቸው እነሱም በቃ እነሱም ተታመም ከሐኪም ቤት መሄድ የለብህም፣ ኃጢአትን ሊያስወግድልህ ነው አላህ። እልል በል።
Okay።
ከሾክ መውጋት ጀምሮ እኮ ነው የሚለው። ከሾክ መውጋት ጀምሮ እያንዳንዱ አላህ ኃጢአትን ማስወገጃ ነው እንደዛ ያደረገው ነው የሚለው። አሜሪካኖች በሽታ ለቀቁብን፣ ሳይንቲስቶች በሽታ ለቀቁብን ነው የምትለው፣ አላህ ራሱ ነው ያደረገው እያለ።
ኮሮና ቫይረስን አስበው እስኪ by the way ጭራሽ ከትኩሳት ጋር በተያያዘ ኮሮና ቫይረስን አስበው ስንት ሚሊዮን ህዝብ እንደሞተ ምናምን።
ለካ አላህ ኃጢአታችንን እያስወገደ ነበር ያን ያለማወቄ። አንዳንዴ ያለማወቅ ሞኝ ነው፣ ጥሩ ነው ትላለህ። ሞኝ ነው አልኩ፣ sorry። Anyways ዛራ አለሽ? ዛራ እህታችን ይመችሻል ማውራት?
አዎ ይመቸኛል፣ እችላለሁ።
ያ የተወሰነ ያለፍሽባቸውን መናገር ትችላለሽ። ትንሽ እንስማሽ። ባዛዊ ብዙ ሰው ተጨንቆ ተጨናንቀን ነበር እኛም።
ከገባሁበት ጀምሬ ልጀምር ወይስ አሁን ያሳለፍኩትን ነው የምናገረው?
ደስ እንዳለሽ፣ ባጭሩ ደስ ያለሽ።
እሺ፣ እኔ አንደኛ ሙስሊም ነበርኩኝ። ቤተሰቦች ሙስሊም ናቸው። እኔ ሙስሊም ነኝ። ዛሬ ጠቅላላ ሙስሊም ነን። ግን ሙስሊም ሁኜ ስናገር ማለት ነው ክርስትና በጣም ነበር የምጠላው። አስቤውም ወደ ክርስትና እመጣለሁ ብዬ አስቤም አቅጄም አይደለም፣ አላማም የለኝም። ለምን አንደኛ ቤተሰቦቼ ሙስሊሞች ናቸው፣ እኔ ሙስሊም ነኝ።
ታመምኩኝ። 2 ዓመት ታመምኩኝ። የታመምኩት ደግሞ እንደ ነስር ሆኖ አፍንጫዬን ያስነስረኛል። ባፌና ባፍንጫዬ ደም ይወጣ። 2 ዓመት ታመምኩኝ። ሴትዬ አለች፣ እሷ ናት ሐኪም ቤት የምትወስደኝ። ምን እያልኩኝ ሩቅያ ከአንድ አይሉ አራቴ ተቀርቶብኛል። ሩቅያ ያው ቁርአን ማለት ነው። እና ሲቀራብኝ ምንም ነገር የለም፣ የሚያስጮህ የለም፣ የሚጮህ ነገርም የለም። በቃ ደህና ምንም ነገር የለም፣ ይፈሳል። ናም። ከዛ መጨረሻ ላይ እናቴ በቃ ነይና እዚህ እስኪ በአገር ባህል አለ እርፎ መረባ የሚባል፣ እንደዛ እስኪ እናድርግ፣ ዱዓ እናስደርግልሽ አለችኝ። እሺ ብዬ ሄድኩኝ። አሁንም ተደረገ፣ ምንም ነገር ለውጥ የለውም። ከዛ መጨረሻ ላይ እኔ እንደዚሁ ስቀጥል ስቀጥል 2 ዓመት እንደዚሁ ነበር የምቀጥለው፣ ደም ባፍንጫዬ ባፌ እየወጣ ማለት ነው። ዶክተሩ ወደ ካንሰር ሊቀየርብሽ ነው አለኝ። ሲለኝ በጣም እኔ አሞኝ ተክዤ ነበር በጣም። ያችን ቀን አንድ ሰው በራሱ ሲሆን ነው እንጂ የሚያምነው፣ በሰው ላይ ሲሆን ማንም የሚረዳህ ነገር የለም። በዛ ሰዓት ተክዤ የሆነች ልጅ ናት፣ ክርስቲያን ናት፣ ጉራጌ ናት። እዚህ ትመጣለች። ከሴትዬ እህት ቤት ነው የምትሰራው። እና ስትመጣ ምንሽ ነው ዛህራዬ ስትለኝ በቃ እኔ ተስፋ ቆረጥኩኝ አልኳት። ና በጣም ተስፋ ቆርጫለሁ ምናምን ስላት ምንድን ነው ስትለኝ እያየሽ ነው፣ እኔ ደም እየፈሰሰኝ ነው፣ በቃ አሁን ወደ ካንሰር ይቀየርብሻል እየተባልኩ ነው፣ ምን ላድርግ ስል አንቺ ታምኛለሽ አለችኝ። እኔ mute ያደረኩት ልጁ ድምፅ እንዳይገባ ማለት ነው። ከዛ መጨረሻ ላይ እሷ እምነትና ይሄ የክርስቲያኖች እምነትና ዘይት ሰጠችኝ፣ የዘምዘም ውሃ ሰጠችኝ። ይህንን ከግንባር ያርጋ አሻሽታ ዱዓ አረገችልኝ፣ በክርስቲያን ማለት ነው። ስታረግልኝ ታምኛለሽ ስትለኝ እኔ ማርያምን አምናታለሁ፣ በጣም በእስልምና ደግሞ ክብር ያላት ናት፣ አምናታለሁ አልኩኝ። አመንኩኝ። ዱዓ ተደረገልኝ። 3 ቀን አየሁት። ቢያንስ ራሱ እኔ ማለት ነው አላምን ብዬ አፍንጫዬን፣ ወላሂ ይሄ ጨለማ ይንጋኝ ከቤተሰቦች ያገናኘኝ፣ አፍንጫዬን በጥጥ አድርጌ እንደዚህ ጎርጉሬዋለሁ። አይመጣም እንዴ ደሙን በማለት አልመጣልኝም። ደሙ ቆመልኝ። እና ከዚህ በኋላ እኔ ምንድን ነው ማድረግ ያለብኝ? ያዳነኝን ነው መከተል ያለብኝ ወይስ 24 ሰዓት ሙሉ እየተጎነበስኩኝ እየሰገድኩኝ ዱዓይን አላህ ምነው ረሳኸኝ ምን አረኩ ያልኩት የለመንኩት ያልደረሰልኝ ያዳነችኝ ማርያም ናት። ኢየሱስ ክርስቶስ ነው ያዳነኝ። መርጬ መርጬ ወደ ኢየሱስ ክርስቶስ ሄድኩኝ። ደቂቀቴ መርጬ ወደ ኢየሱስ ክርስቶስ መጣሁ ማለት ነው። ኢየሱስ ክርስቶስ አዳነኝ። ከዛ እዚህ ደግሞ ቤተሰቦች አሉኝ። እነሱ ለሴትዬ ነብያችንን ተሳድባለች፣ አላህን ተሳድባለች ብለው ለሴትዬ ያሳዩታል። ሴትዬ በቃ አላህን ተሳድበሻን ብላ ያ ሁላ ነገር መጣ፣ ተረባበሸ። እኔን ሊያስይዙኝ እኔን የሆነ ነገር መጥፎ ነገር እንትን ሊሉኝ መጨረሻ ላይ ሴትዬ አመጣጧ እንደመጣችሁ እኔ አንተን አምኜ ነው የመጣሁት፣ ወደ አንተ ነው የመጣሁት፣ አንተ እንዳታሳፍረኝ በቃ እነሱ ሊበሉኝ ተንሰፍስፎ አክስቴም አለች እናስይዝሻለን ወይ ሻሃዳ ያዢ ወይ ካለዛ እና ወደ ሀገር ነው የምናሳፍርሽ ሲሉኝ እንዳታዋርደኝ ብዬ በሴትዮዋ ገብቶ ኢየሱስ ክርስቶስ ሴትዮዋን ጋር አድርጎልኝ ራስሽን ጠብቂ፣ ይሄን ያደረገችሽ አክስትሽ ናት፣ አሳልፈሽ ስጭን ያለችው አክስትሽ ናት እና ራስሽን ጠብቂ ብለው ሊበሉኝ ያሉት ይኸው እስካሁን ሴትዬ ሰላም ሆናልኝ። ራስሽን ጠብቂ፣ እነሱ ጋር እንዳትገናኝ፣ በቃ ገብተሽ ማውራትም መናገርም ትችያለሽ። خط أحمر አለችኝ። خط أحمر ማለቷ ነብይና አላህን አትሳደብ ያለችኝ፣ እኔ አልሳደብም ግን እማራለሁ አልኳት። የፈለግሽውን መማር ትችያለሽ አለችኝ። እሺ አልኩኝ። አሁን ሴትዮ ገር ሆነችልኝ ማለት ነው። ግን በዚህ ላይ ማለት ነው አንዳንድ ከእስልምና ወደ ክርስትና ስንመጣ መሳደብ የለብንም። ነቢይህንም መሳደብ የለብንም። አላህ መሳደብ የለብንም። እኛ ያመንነውን ኢየሱስ ክርስቶስን ነው አምነን ኢየሱስ ክርስቶስን መከተል ነው ያለብን። እነሱ አሁን ሊሳደቡ ይችላሉ።
ነቢዩ ኢሳ ደግሞ በቁርአን ትልቅ ቦታ አላቸው። እነሱ ደደብ ጭንቅላት ስለሆኑ ኢሳን ኢየሱስ ክርስቶስን ሲሳደቡ ምን ሲሉ ተዋቸው። እኛ ግን ያመንነውን አምነን ያዳነንን አድኖን መተናል። የፈለግኩትን ባምን ማንም አያገባውም። በቃ እና ይሄ ነው የኔ እንትን ማለት ነው። እፎይ።
እፎይ mute ላይ ነህ፣ እያወራህ ከሆነ።
Okay፣ አሁን እሰማለሁ።
ቀጥል።
Yeah፣ ዛራን ከጭንቀት ያወጣት ክርስቶስ የተመሰገነ ይሁን። I think 3 ቀን ምናምን መሰለኛ ከ3 ቀን በፊት።
ሁላ አደጋ የተፈጠረው ትክክል።
ዋላ ቴሌግራም ላይ ሁሉ እኛ ማስታወቂያ እንትን ብለን ነበረ። እሷን ለማስጠፋት ብዙ እንትን ብለን ነበረ። ሰዎች ሁሉ እርዳታ ጠይቀናል። ክርስቲያኖችም የተባበራችሁን እናመሰግናለን። ምክንያቱም በጣም
ደግሞ አዎ በጣም ክርስቲያኖች ተባብረውኛል። እኔ ለክርስቲያን በዛ ሰዓት ክርስትና እስልምና እያለሁ ማለት ነው። እኔ በዚህ ሰዓት ይቅር በሉኝ። እኔ ብዙ ነገር እናንተን አላደለ አስቀይሜያለሁ። በውስጤ በጣም ጥሩ አመለካከት አልነበረኝም ለክርስትና። እፎይንም ራሱ በዛ ሰዓት ብር እናዋጣለን እናስገድለዋለን ሲባል እኔ ለእፎይ ዱዓ ሳረግ ነበር፣ አላህ ያስይዘው እያልኩኝ። ይሄን ሁላ እኔ ሸይጣን ሁኜ በቃ ቁርአን የሚያስተምረኝ ነው መሰለኝ እኔ መሰለኝ አንዳንዴ። እና በጣም ነው የማመሰግነው ክርስቲያኖች፣ በውስጥም ገብታችሁ እዚህ ላይ አይዞሽ አለንልሽ ብላችሁ እፎይ የሰጠኸኝ ሴቶች አሉ፣ አይዞሽ በርቺ፣ እኛ ከጎንሽ ነን ያሉኝ ሁሉ ፈጣሪ ይስጣችሁ ነው የምለው።
Yeah፣ ትንሽ ያስጨንቅ ነበረ። የራስ ቤተሰብ ነው ደግሞ በዋናነት የእሷን እንትን ያሉት ቀዳሚ የሆነው ለማስያዝ፣ ለሴትየዋም አስቀድሞ ለሰዎች ነቢዩንና አላህን ትሳድባለች እንደዚህ እንደዚህ ብለው እንትን ያሏት የራሷ ቤተሰቦች ናቸው ቀድመው እንትን ያሉት የጠቆሙባት ማለት ነው። ምንም የተሳደበችው ነገር የለም actually። ግን እንደ አጋጣሚ ሆኖ ሴትየዋ በመጀመሪያ ያው እንትን ብላባት ነበር። ሴትየዋ እንደነገረችን ተናዳባት ነበረ። እንዴት ነቢያችንን ትሳደቢያለሽ? ጠብቂኝ ምናምን ብላት ነው ሄደችው። ምን ሊፈጠር ይችላል? ምንም የምናውቀው የለም። ነው እያለቀሰች ነው። ለቅሶ የእሷን ለቅሶ ብቻ ነው የምናውቀው። እና እንዴት ነው ምንም እንትን የምንለው ነገር የለም። እንዴት እንታደጋት? ልገደል ነው ምናምን ትለናለች፣ ወይኔ እንደዚህ ሊያደርጉኝ ነው ምናምን ትለናለች። ያለን አማራጭ ጸሎት ማድረግ ብቻ ነው። የሚያስገድላት ነገር አይ በቃ የገዛ ቤተሰብ ደግሞ ሲሆን ደግሞ አስቸጋሪ ነው። መረጃውን አወሳስበው እንትን ያሉት የገዛ ቤተሰቦቿ ናቸው። ምንም ባላጠፋችው ምንም ባላለችው ማለት ነው። ደግሞ እንደ አጋጣሚ ወደ አራት ልጆች በአንድ የመጡብን ከእንደዚህ አይነት ጋር ተያዘ እንደዚህ አይነት ችግር የገጠማቸው ማለት ነው። እና እንደ አጋጣሚ ግን የዛራ ወዲያው ታሪኳ በኋላ ተቀየረ ማለት ነው። ሴትየዋ መልካም ሴት ነበረች። I think የተማረች ነገር መሰለችኝ። ሰው ማገናዘብ የምችል ስለሆነች በቃ እንዳትሳደቢ፣ ተሳድበሻል፣ አልተሳደብኩም፣ የመረጃ የለም። ነገር ግን እኮ የገዛ ቤተሰቦችሽ ናቸው እንዲህ ያሉት። አይ መረጃ አምጡ ባያቸው ውሸታቸውን ነው። መጨረሻ ላይ ነገሮች ተቀይረው ዛራ እየሳቀች ስታለቅስ የነበረችው በኋላ እየሳቀች አናገረችም ማለት ነው። እና እንኳንም ጌታ ረዳሽ፣ የበለጠ ደግሞ ተምረሽ በደንብ አውቀሹ ከዚህም በላይ ደግሞ መስዋዕት የሚያስከፍል ቢመጣም ለመክፈል ዝግጁ እንድትሆኚ በቤቱ እንዲያጠናሽ በደንብ እንድጠነክሪና ወደ ህብረታችንም በደንብ ተቀይጠሽ በቃል ብቻ ሳይሆን በተግባርም ለሌሎችም አርአያና ምሳሌ እንድትሆኚ ያብቃሽ።
አመሰግነው። እኔ ከእንግዲህ ወዲያ እኔ እንጃ፣ እኔ በጣም አሁን ፈተና ጠንክሮኛል። ምንም ይሄን አምላክ እምክደውም አይመስለኝም። ነፍሴ ትወጣለች እንጂ ማለት ነው። ለምን ፈተናው በመጣ ቁጥር ማለት ነው ራሱ እያበረደው ነው የመጣው። አሁን ሴትዮዋን ብርድ አድርጎልኝ እንደውም እየገባሽ ተዋይ፣ እወቂ፣ ተማሪ አለችኝ። አሁን ከታች ነው ይሰማሉ የኔ ዘመዶች ከታች ነው ማለት ነው። እና ሴትዮዋን በዚህ ላይ በጣም ነው የምወዳት፣ ታከብረኛለች። ኢትዮጵያ ሲሄድ ስንት ወጪ ያወጣችልኝ ናት። እነሱ ግን ለእኔ ያጠመዱት ወጥመድ አልተሳካላቸውም፣ ከሰሩ። አታስወጣትም እንዴ አታስወጣትም እንዴ እስካሁን አለች እንዴ የሚሉት ከሰሩ። እሷ አርፈሽ ተቀመጪ ግቢ ተማሪ ነው ያለች። አትሳደቢ፣ ከጥ አመር ሁለት ብቻ አትሳደቢ ነው ያለች። የፈለግሽው መማር ማወቅ ትችያለሽ አለች። በቃ ኪሳሪ አይደለም ኢየሱስ ክርስቶስ በእሷ ውስጥ ገብቶ እሷን ውሃ አረገልኝ። ከዚህ በላይ ምን ምን ያርግልኝ? በቃ ህይወቴን አተረፈኝ፣ አዳነኝ። ካንሰር የተባልኩ ሴትዮ አዳነኝ። ከዚህ በላይ ምን ላርግለት? እሺ ብዙ ነገር እኮ አድርጎልኛል። እነሱ ተቃጠሉ ተቃጠሉ። የሚያቃጥል አላህ ያቃጥላቸው እዛው ለራሳቸው። እኔ ምንም ማለት ነው እና ይሄን ይመስላል።
ልቦና ይስጣቸው። ምን እንደ ክርስቲያን ልቦና ይስጣቸው። ዋናው አንቺ ሰላም መሆንሽ ነው። እንኳንም ጌታ ረዳሽ። በርቺ። ይሄ ለሌሎቻችሁም ትምህርት ነው። By the way ፈተናው እንዲቀላል አይደለም፣ ከባድ ነው። ከባድ ፈተና ይኖራል። በተለይም በአረብ የምትሰሩ፣ አረብ ሀገር ላይ የምትሰሩ እህቶቻችን ጥንቃቄ አድርጉ። ወደ ክርስትና ከመጣችሁ በኋላ የተለያዩ ጫናዎች ይደርሱባችኋል፣ የተለያዩ ፈተናዎች ይደርሱባችኋል። ከዚያ በኋላ በደንብ መጠንቀቅ ይኖርባችኋል። ይሄ ነገሮች ሊያጋጥሟችሁ ስለሚችል፣ ይሄ ነገር ስለሚገጥማችሁ ጥንቃቄ አድርጉ። እና ምን ትላላችሁ እናንተ ሰዎች አላችሁ?
Yeah፣ አለን እፎይ። አይ እንኳንም እግዚአብሔር ረዳሽ ለማለት እወዳለሁ እኔ፣ ምክንያቱም ያው እፎይ ያለህበትንም ጭንቀት አንተ ስላየሁ ያው የእሷን ጉዳይ እንትን ስትል ስለነበር ማለት ነው። እንኳንም ጌታ ረዳሽ። ያው እንግዲህ አንድ ሰው ክርስቶስን ሲያገኝ እነዚህና ተመሳሳይ ነገሮች ሊያገኙ ይችላል። ነገር ግን ክርስቶስ ኢየሱስ ደግሞ ሁልጊዜም ቢሆን ከጎናችን ሆኖ ያጠነክረናል። በውስጥሽ ያለው ጥንካሬ አሁን አንቺ ከየትም ያገኘሽው ጥንካሬ አይደለም፣ ከየትም ያመጣሽው አይደለም። ነገር ግን እሱ አጠገብሽ ቆሞ ስላበረታሽና ስላገዘሽ ይሄንን ነገር ለማለፍ ለመወጣት ችለሻል። So ከዚህ በላይ ደግሞ እግዚአብሔር ጽናቱንና ኃይሉን ብርታቱን ይስጥሽ። ከዚህ በላይ እንደው ክርስቶስን ስለ ክርስቶስ መስክረሽ ለሌሎች ለእህት ለወንድሞችሽ እነሱም ደግሞ ሲያሳድዱሽ የነበሩት ብርሃኑ እንዲበራላቸው እውነቱን ክርስቶስ እንዲገልጥላቸው ይርዳቸው ብለን እግዚአብሔርን እንለምናለን። በርቺ፣ ጠንክሪ። ከዚህ በላይ መጠንከር ደግሞ ይገባሻል እና በርቺ ለማለት ነው። አይዞሽ።
Yeah፣ ስትናገር maybe አላህ ምናምን ስለምትል ስለለመደባት ነው። ጸበል የምትለውንም ዘምዘም ብላ የምጠራው ቅባ ቅዱስ ለማለት ነው። ቅባት የምትለው maybe እሱም በደንብ እንትን ስላላለችው ነው። ዛራ።
አዎ፣ እሱን ለማለት ነው። ያው እኔ አንዳንድ ጊዜ ነግሬሃለሁ እኮ፣ አንዳንዴ ከእስልምና ስትወጣ ብዛት አፍህ ላይ የሚቀረው አላህ ምናምን ነው። ገባ? ይሄ ነው። በዚህ ሌላ ነገር እንትን አትበሉ ማለት ነው። እንደውም በቀደምታ እናቴን ራሱ የሆነ ወሬ እያወራ ማርያምን ስላት እሷ መብራ አዎ ማርያምን አለች። ከዛ ምንድን ነው ያልሽኝ? አይ ማርያምን ነው እኮ ያልኩሽ። ከየት አመጣሽ ማርያም አለችኝ። አይ የሆነች ጓደኛዬ እኔ ጋር አብራ መሰራ ስላለች ክርስቲያን ናት ምናምን አልኩኝ። እና ሲለምድብኝ ማርያም ማርያም እያልኩ ሲለምድብኝ እቀጥላለሁ። እና ወላሂ ያልኩት ደግሞ የሙስሊሞቹን አላህ ሳይሆን የክርስቲያኖቹን አላህ ነው። እና በዚህ እንዳትቀየሙ ማለት ነው።
አይ ማንም አይቀየምሽም። ያ ልማድ ስለሆነ እኔ እረዳለሁኝ። Comment ላይ ስላየው ነው።
አዎ፣ ራሴን ጠብቄ ነው። ያው አንዳንዴ ፈጣሪ ስል ራሴን ጠብቄ ሳወራ ፈጣሪ እግዚአብሔር እላለሁ፣ ግን በፍጥነት ሳወራ አላህ ይገባብኛል በመሀል።
ችግር የለውም፣ ችግር የለውም። እኔ እረዳሻለሁኝ። የነብዩ ፍቅር እንደዚህ አለቅ ብሎ ጀምድ ያላል እንደ ነብያችንን ተናገርክ ይለኛል። ስጋ እየበላን ጥሩ ቁርጥ እያጎረስኩት አንተ እኮ ነብያችንን ተናግረሃል ብሎ ስንት ቀን መንገድ ላይ ሊያራግፍ ማለት ነው። ዋሻው እንዴ?
እድል ላይ ነው እንዴት አለ አንተ?
ልሸውደኝ ትላለህ። ዛሬ ሳናበዛ ቀለል ያለች አይበቃንም? ኡስማን ጥያቄ አለ?
እፎያችን እንኳን ደስ ያለሽ እንበላት እህታችንን ከፈቀድክልን።
አረ ይቻላል።
ሰላም ብያለሁ ሁላችሁንም። እፎይ ዛሬ በቪዲዮ ስላየው ደስ ብሎኛል። በስንት ጊዜ በጣም ደስ ብሎኛል።
አንቺ መቀመጥ ረስቼው ተጨንቄ እኮ አስሬ ጀርባዬን አሻለሁ። ምን እላለሁ?
ክውን ያልኩት በቪዲዮ ሳይክ እንዴ ተገለጸ እንዴ ብዬ ማለት ነው።
ተኝቼ ወይም ደግሞ እየተንቀሳቀስኩ ነበር ማወራችሁ። አሁን ቁጭ ስል ረሳሁኝ መቀመጥ።
ውሃ ግን የለም አጠገብ።
ኧረ አለ፣ እየጠጣሁ ነው። በብርጭቆ አስደረጉኝ።
ይሻላል ይሻላል። እህታችን ዛህራ እንኳን በሰላም መጣሽ። እህታችን በጣም ደስ የሚል ታሪክ ነው የነገርሽን። ፈተና በጣም ማለት ቀላል አይደለም የሚመጣው ፈተና፣ ግን ክርስቲያን በቃ እንደ ቢስማር ነው፣ በተመታ ቁጥር ይጠነክራል እና በተገፋሽ ቁጥር ጥንካሬ ነው ውስጥሽ እንትን የሚለው እና ያጠነክርሻል። ፈተናው የበለጠ ነው የሚያጠነክርሽ። ስለ ክርስቶስ ደግሞ ስላደረገልሽ ወደ ካንሰር ይቀየራል ያለውን በቃ በሰላም እንዲህ ክርስቶስን መንገዱን ነው ያሳየሽ። እኔም በዛ መንገድ ስላለፍኩኝ እንደ ሰው ነበር ክርስቶስን ሳናግረው የነበረው። ያው እነ እፎይ ጋር እነ ታላቁ ጋር ነው በእርግጥ የተማርኩት ስለ ክርስትና። ግን ምንድን ነው ክርስቶስን ግን እንደ ሰው ነበር የጠየቅኩት። በካንሰር ዙሪያ አንቺ ስላነሳሽው ብዙ ጊዜ እናገረዋለሁ እና ቀይሮልኝ፣ ታሪክ ቀይሮልኝ አሳየኝ። ወዲያው ነው መልስ የሰጠኝ። ከካንሰር ነፃ የሚባል የራሴ ሰው እንደዛ ታሞብኝ አንተ እስቲ ክርስቶስ ኢሳ፣ እኛ ኢብኑ መርየም ማለት ነብይ እንልሃለን፣ አንተ ግን የክርስቲያኖች ኢየሱስ የምትባለው የቅድስት ድንግል ማርያም ልጅ የምትባለው ብዬ ጠይቄው ነው። እስቲ ይሄንን ካንሰር ነፃ ካደረግ አንተን እከተልሃለሁ፣ ሁሌ ስለ አንተ መሰክራለሁኝ ብዬ እንትን ብዬ አላሳፈረኝም። ከዚህ እኔ በጣም ኃጢአተኛ የሆንኩ ሰው ነኝ፣ ዓለማዊ ነኝ። ግን በቃ ይሰማኛል ብዬ አስቤው አይደለም፣ አምላክ ነውም ብዬ አስቤው አይደለም ስጠይቀው፣ ግን እኔ ጌታ ነኝ ብሎ ወዲያውን የመለሰልኝ እና ስለ ስሙ እግዚአብሔር የተመሰገነ ይሁን። አንቺንም ከዛ ከጨለማ ወደ ብርሃን ያመጣሽን አምላክ እንደው ስሙ የተመሰገነ ይሁን። እግዚአብሔር ይመስገን። ጠንክሪ፣ አብሽር። ሴትየዋ ላይ